እችን ብቻ አንብቡልኝ። እንትን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ለምዕመናን የተዘጋጀ ትምህርት ምን እንዳይሆኑ ምዕመናን ከሐሰት መምህራን እንዲጠበቁ ያው አንብቡት ከላይ። ከስር ደግሞ የበግ ለምድ ለብሰው ከሚመጡ ሐሳዊ መምህራን ተጠበቁ የሚለውን ጥቅስ ለጥፈዋል። ይሄው መጽሐፍ እኮ ነው። ይሄው መጽሐፍ እኮ ነው detail የሆነ እንትን ያለው ወይም ይሄው ሲኖዶስ እኮ ነው detailed የሆነ ምንፍቅና የሚያሰራጨው። ይሄው ሲኖዶስ ለምዕመናኑ አስቤያለሁ ይላል። ይሄው ሲኖዶስ ይመልስና ደግሞ ስህተቶችን የሐሰት ትምህርቶችን አትሞ ያከፋፍላል። What's going on? የመጨረሻው ሁላችሁም ልትሉበት ትችላላችሁ። ባቢሎናዊነት ነግሷል። ባቢሎናዊነት እናንተ ጋር ነግሷል። በጣም ነው የነገሰው። ለምንድን ነው ባቢሎናዊነት የነገሰው? ምክንያቱም አንደኛ መደማመጥም የለም። አንዱ የታክሲ ተራ ልጅ ብሎ ይሳደባል፣ አንዱ ደግሞ አባቶችን እንደዛ አሁን ደግሞ በማልፈልገው ነገር እንትን ይላል። ትምህርቱ ሳይበቃ ራሱ ለመደማመጥ ለመከባበር ራሱ መሰማማት የለም። አይ ከሌ ካለ እንግዲህ ግድ የለም ብሎ በውስጥ እንጨርሰው እንኳን የሚል ነገር የለም። ባቢሎናዊነት እስከ ታች ድረስ ነው የተገለጠው። በትምህርት ብቻ ሳይሆን በመግባባትም በተግባቦትም በባህሪም በኩላዊት ንጻዊት ቀጣዊት ያሏት ነገር ምኑ ጋር ነው ቀጥ ያለችው? ይሄ ነው ቀጥታነት እንዴ? በአፍንጫ ይውጣ። ይሄ ከሆነ ቀጥታነት ባቢሎናዊ ነው ቀጥታነት። ጥንታዊነት ያልከኝ ይህንን ነው። አቆይተናል ነው የምትለኝ? ከፈራረስን ከተለያየን፣ okay፣ እንደሱ ከሆነ ሰማሃለሁ። ስለዚህ በጠቅላላ የምትተቹበት ነገሮች content ኡ ቢያንስ ሀሳቡ ሽታው Bible ላይ በኖረና በተሞጋገትን። አዎ ኖሮ የተሞጋገትንባቸው አሉ። እኔም አልዋሽም። ጥምቀት፣ የጌታ እራት፣ ስግደት፣ ልሳንነት፣ ንጥቀት ላይ ስንወያይ okay biblical ስለሆኑ ስለተገኙ እንትን እንላለን። ሌሎቹ ግን ያነሳኋቸው ሀሳቦች ፍጡራንን ማምለክ፣ ፍጡራንን በተለያየ ቦታ እንደሚገኙ የማሰብ ነገር፣ አዳዲስ መጽሐፍቶችን የድነትን ነገር ሲያፋልሱ እንዳላየ ማለፍ ግን ይሄ እንደ ቀልድ የምናልፈው ጉዳይ አይደለም። ከዚህ ውስጥ መቼም 1% ኡን አግኝታችሁታል ብዬ አስባለሁ። ወገኖች ይቀጥሉ። በጣም አመሰግናለሁ ስለፈቀዳችሁልኝ። ወዳችኋለሁ።
ዳግዬ ይሰማል?
ኤፍዬ ይሰማል፣ ይሰማል።
ሳትጨርስ ይቅርታ፣ earphone ስላረክ ይረብሻል ድምፁ። ሳትጨርስ እዚሁ ላይ አንተ ዘማሪ ስለሆንክ አሁን አንድ ዲያቆን አቤል የሚባል ዘማሪ አለ እና አንድ በጣም በጣም ብዙ ሰዎች ኦርቶዶክሳውያን የሚዘምሩት መዝሙር አለ። እዛ መዝሙር ላይ ማርያምን ምን ይላል? የልቤን ትሰሚኛለሽ ይላል። ቅድም እንዳልከው omnipresence የሆነው እንግዲህ አንድ አምላክ እግዚአብሔር እንደሆነ ይታወቃል እና በሄድኩበት ደግሞ አለሽ እያለ በሁሉም ስፍራ እንደምትገኝ ይናገራል። ሳይነግራት የልቡን እንደምታውቅ ይዘምራል እዛ ጋር። አሁን ይሄ መዝሙር ከምንድን ነው የሚመደበው? ምን ሀሳብ አለህ እዚህ ላይ?
መዝሙር አይደለማ። መዝሙር ቢሆን መድብልህ ነበር። ይሄ መዝሙር አይደለም። መዝሙር ዝም ነገር ክፈትና ጠይቀኝ። ይሄ መዝሙር አይደለም። እንኳን የልብ ልታውቅ መጀመሪያ ለምንድን ነው እንደዚህ ያህል መመንፈቅ ያስፈልገው? እስኪ ብሩክ የመልስልህ ይሄንን፣ እኔ ብቻ እንዳልመልስ። ይሄ መዝሙር ስላልሆነ ይቅርታ አልመልስልም። ይፍ እወድሃለሁ። Jesus Christ በጣም ያሳዝናል። ብሩኬ ቀጥል። ባምዬ፣ ጌርሳምዬ ወዳችሁ ሁላችሁም እህቶቻችን፣ ቤካዬ።
እኔም ዘፈን አላዳምጥም ዳግዬ።
በቃ እንደኔ ነህ ማለት ነው። ተባረክልኝ።
ልክ እንደኔ ናችሁ።
እና እኔን ልሳን እሳት ልታስገቡኝ ነው እንዴ? እኔም ይቅርብ እኔ
ታክሲ ውስጥ ነው በላንተ ታክሲ ውስጥ ነው ያዳመጥኩት።
እኔ
ታክሲ ውስጥ ነው።
አይ ዘማሪው እኔ ኢየሱስ እያለ ደግሞ ስለሚዘምር በሱ ተሸው next መቶብኝ ነው፣ ሳላስበው next መቶብኝ ነው የሰማሁት።
ይፋ በነገራችን ላይ እኔም ዘፈን አልሰማም ታውቃለህ።
ወገኖች ተቀበሉት፣ ተቀበሉት። እኔ ስራ ላይ እወዳችኋለሁ።
ታወራ ነው ቀጥል።
ሰይፈ ሚካኤል እንኳን ደህና
እስቲ ከብሩኬ ጋር ተነጋገሩ።
ያ ጌርሳምም ብሩኬም ስለቆዩ
አይ ለምን እስካሁን ስታወሩ የነበራችሁት አንተና ዳግም ናችሁ።
ቆይ ተረጋጋ brother።
እነሱ እሱ ላይ defend
ወይ ወንድም
ቆይ ተረጋጋ brother።
ማድረግ አይቻልም።
ማን እንትን ሴፊ ሚካኤል አንድ ጊዜ ተረጋጋና
ይሄ ሁላ ሰዓት ጠብቄም ተረጋጋ ትለኛለህ።
እሺ ተረጋጋ፣ አንድ ጊዜ ተረጋጋና ከዛ ብሩኬ ትቀጥላለህ። ጌርሳምዬ ካልተመቸ ብሩኬ ይቀጥሉ። ከብሩኬ ጋር አውሩ። ያ እንደዛ ነው እድል የምሰጥህ እንጂ ሳይሰጥህ ዝም ብለህ አታውራ። እሺ tap tap ና copy link አድርጉ ቅዱሳን። እኔ ኤፍሬሚ ወንድምነት እኔ ዘፍሙር ብያለሁ። እሺ እነሱ ዘፈን ሲሉ እኔ ደግሞ ዘፍሙር ትንሽ የቀላቅለነዋል። መሀል ላይ መጥቻለሁ ማለት ነው። ብሩክ የያዘው ሰይፈ ሚካኤልን።
እኔ ገና ጥያቄ ያለኝ አንተ ዘማሪ እንዴት ነው?
ለዳጊ እንደዚህ አይነት ጥየቃ ስትጠይቅ ተባረክ።
ወደ ፈተና አታግባኝ ብላችሁ ጸልዩ።
ከዳጊ ዳጊ እኮ አዞረብኝ አዞረብኝ እኮ ዳጊ
ግራ
ንስሐ ግባ ዘፈን ሰምተሃል ብሎኝ።
አይ ንስሐ አለ፣ ችግር የለም።
አዛቀኝ እኮ። አይ ለመናገር ከዘፈንም ይከፋል። በጣም በጣም ነውር ነው። በጣም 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 አጸያፊ ኃጢአት ምን እንደሆነ ታውቃላችሁ? መጽሐፍ ቅዱስ ላይ በኋላ እቀጥላለሁ። Actually የእግዚአብሔርን ለሰው መስጠት ነው። አሁን ያ omnipresence የሚባለው በአንድ ጊዜ በሁሉም ስፍራ የሚገኝ እግዚአብሔር ብቻ ነው እንጂ ለፍጡር የተሰጠ አይደለም። እና በጣም በጣም ዘግናኝ ስህተት ነው እንደሱ አይነት እንትኖች ማለት ነው።
አይ አሁን እኮ ብቻህን ማውራት እኮ ስለሆነ ነው።
እና በኋላ እናወራለን። ብሩክ ይቀጥል።
ብቻህን አሁን ቆይ ማዳን የማን ነው ኤፍሬም? አሁን ይሄን አትመልሱም እኮ አሁን የምትጠየቀው ማዳን የማን ነው?
ብሩኬ ያዘው።
አይ ማዳን የማን ነው? አሁን ተናገርክ አይደል አንተ?
ብሩጋ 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 ከብሩጋ
አሸጋግረው እንደዚህ አትመልሰውም፣ ይከብዳል።
እሺ ሰላም ብያለሁ ሁላችሁንም። ዳጊ ዘማሪ፣ ዳጊ ዘማሪ።
ብዬ ይቅርታ ስለፈራሁ አንተ ከብሩክ አውራ።
አይ እንደዛ ነው።
ቤካዬ ባምቢ ሰላም።
ብቻህን ማውራት አንድ አይደለም ከሰው ጋር እንደማውራት።
ወንድም Please ሲጠራ ከፍተዋል።
mute አድርገው።
ተባረክ።
ካህን ጌርሳም መሲ ክርስቲያን ወንድም እህቶቼ ሁላችሁንም ሰላም ብያለሁ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ስላገኘኋችሁ ደስ ብሎኛል። ተባረኩ። ኤፊ ዳጊ፣ ጌታ ኢየሱስ ይባርካችሁ። ቆንጆ ቆንጆ ሀሳብ አንስታችኋል። ሰይፈ እንኳን ደህና መጣክ።
እንኳን ደህና ቆዩ።
አሜን። ስንት ኦርቶዶክስ ነው ያለው?
በምን ደረጃ ነው? በእምነት ነው?
ስንት ኦርቶዶክስ ነው ያለው? በእምነትም ይሁን በአገልግሎትም ይሁን በስግደትም ይሁን ስንት ኦርቶዶክስ ነው ያለው?
አንድ ነው።
በኢትዮጵያ ውስጥ
አንድ ነው።
አንድ ኦርቶዶክስ። Okay። ኢየሱስ ክርስቶስ በምድር ላይ ያለ ለአብ ሰግዷል ብለህ ታምናለህ አንተ?
ማለት ለአብ ሰግዷል ማለት?
ማለትማ ኢየሱስ ክርስቶስ በምድር ላይ ያለ ለአብ ይሰግድ ነበር ብለህ ታምናለህ ወይ?
እኮ እንዴት? ልክ አምልኮ እንደ አብ ያቀርብ ነበር እንደማለት ነው ወይስ መገዛትን ዝቅ ማለትን ምናምን እንደዛ አይነት ነገር ነው?
አዎ፣ ስግደት ማለት ነው።
ስግደት ብዙ ነገር ነው። ለምሳሌ
ትርጓሜውን አንተ እንደፈለግ መተርጎም ትችላለህ፣ ግን ይሰግድ ነበር
እኮ ስለምን አይነት ስግደት ነው የምታወራው? ዝቅ ስለማለት ራስን ለዛ ሰው ስለማስገዛት ነው ወይስ ስለ አምልኮ ነው የምታወራው? እኮ
አዎ፣ አብን ያመልክ ነበር ብለህ ታምናለህ?
እኮ እንደዛማ አምናለሁ። በስጋው ግን ይሰግዳል። ራሱን ዝቅ ራሱን ግን ከአብ በታች ያደርጋል። ለአብም ደግሞ እንደዛው ይገዛ ነበር የሚለውን ነገር አላምንም እኔ። ታምናለህ አንተ?
አንተ ምን ብለህ ነው የምታምነው? እስኪ አንዴ ድገመው። አብን ያመልክ ነበር ብለህ ታምናለህ?
እንደ ሰው እንደመሆኑ መጠን ልክ ነው፣ እንደዛ ተብሎ ሊነገር ይችላል።
Okay፣ አብን ያመልክ እኮ አብን ያመልክ ነበር ኢየሱስ ክርስቶስ።
እኮ እና ምንድን ነው እኮ ቀላል ነገር እኮ ነው። ወደ አባቴ ወደ አምላኬ ስለሚል ይሄ ቀላል ነገር ነው። ግን ምን አይነት አምልኮ ነው? አንተ ልክ እንደምታመልከው ነው ወይ እኮ ነው። አሁን እንደዛ ነው።
አንተ ነው የምትመልሰው። አንተ እኮ ነው ያመልክሃል ያልከው አንተ ስለሆንክ ምን አይነት አምልኮ እንደሆነ አንተ ነው የምታብራራው፣ እኔ አይደለሁም እሱ የምናገረው። አብን ያመልክ ነበር ስላልክ ምን አይነት አምልኮ ነበር ያመልክ ነበር?
አልመለስኩልም። ሰው እንደመሆኑ መጠን በስጋው
እኮ ምን አይነት አምልኮ ያመልክ ነበር?
እኮ ሰው እንደመሆኑ መጠን አልኩ እኮ።
እኮ ምን አይነት አምልኮ፣ አምልኮቱን እንደኛ ነው ወይስ አይደለም ብለህ ስላነሳ ከአንተ ምን አይነት አምልኮ ነበር የሚያመልከው?
No፣ detail ኡን እኮ ነው እንደኛ። ለምሳሌ አሁን አንተ ስታመልክ እየዘመርክ የሆነ እየወደክ እየተነሳ ምናምን ነገር እንደዛ አይደለም ያልኩህ እኮ አሁን።
ምን አይነት ነበር የኢየሱስ ክርስቶስ አምልኮት ምን አይነት ነበር? አብን ሲያመልከው በምን ሁኔታ ነበር የሚያመልከው?
አብን ሲያመልከው ማለት?
አብን ያመልከው ነበር አልከኝ አይደል? ኢየሱስ ክርስቶስ።
እኮ እና እንደ ሰውነቱ አልኩህ እኮ ይነገራል እኮ እንጂ አሁን እኮ ያመልከው ነበር።
እኮ ምን አይነት አምልኮ ነበር ያመልክ የነበረው?
አሁን ቆይ አሁን እኮ እኔ እንደዛ detail አልገባውም። ያመልከው ይሰግድለት ነበር፣ ከዛ ወደሱ ደግሞ የሆነ እንደዚህ እንደዚህ አይነት ነገር የአምልኮ ስርዓቶችን ይፈጽም ነበር አላልኩም እኮ አልወጣሁም።
እኮ በምን አይነት ሁኔታ ነበር የሚያመልከው?
ሊባል ይችላል እንደ ሰው።
ይኸውልህ የሰይፈ አንዴ ስማኝ። ያመልከው ነበር አልከኝ አይደል? በምን አይነት ሁኔታ ነበር የሚያመልከው? እሱን እንድትመልስልኝ እኮ ነው። ቀላል ነው እኮ አሁን እኔ
እኮ አሁን ቆይ አሁን እኮ እኔ እየመለስኩልህ እኮ ነው። ስማኝ አንዴ የማየውልህ ሰው እንደመሆኑ መጠን ፍጹም ሰው ፍጹም አምላክ ነው። ፍጹም ሰው እንደመሆኑ መጠን መጽሐፍ ቅዱስም ደግሞ ወደ አባቴ ወደ አምላኬ እንደሚል ልክ እንደዛ ማለት ነው። እንደዛ አስበውና አምላክ አለው ምኑ ሰውነቱ በሰውነቱ ግን እንደዛ እንደዛ ማለት ቆይ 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 እንደዛ ማለት ቆይ እንደዛ ማለት የአምልኮ ስርዓትን ይፈጽም ነበር ልክ ሰዎች እኛ እንደምናደርገው እንደዛ ማለት አይደለም።
እኔ አምላክ አለው ወይ አይደለም ጥያቄ።
እንደዛ አላምንም አልኩህ።
እሺ እንደዚህ አድርጌ ልጠይቅህ።
ከተመለሰልህ ተመለሰልህ።
እሺ አሁን ይኸውልህ ኢየሱስ ክርስቶስ አምላክ አልነበረው ወይ አይደለም ጥያቄ። ይሰግድለት ነበር ወይ? ለአብ ይሰግድ ነበር ወይ?
እኮ ከምን አንጻር ነው እንደዚህ የጠየከኝ? ሰግዷል ነው?
ሰግዷል ወይ ነው በቃ ጥያቄው። ለአብ ሰግዷል ወይ ኢየሱስ ክርስቶስ?
ልክ ከመጽሐፍ ቅዱስ አንጻር የለም፣
አልሰገደም።
አልሰገደም ነው። ታሳየኛለህ?
እሺ ቤኪ ዋትሳፕ ላይ ልላክልህ የሆነ ጽሁፍ ልታሳይልኝ ትችላለህ? ጥሩ
በደስታ አባቱ በደስታ
አይ እኔ እኮ ከመጽሐፍ ቅዱስ አንጻር አልኩህ እኮ ከመጽሐፍ ቅዱስ አንጻር ምን ሰግዷል ብለህ ነው የምታምነው?
አንዴ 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 ሰይፈ አንዴ የእናንተ አሁን እኮ ስንት ኦርቶዶክስ አለ ነው ጥያቄያችን አይደል? አልሰገደም ብለኛል። ስንት አይነት ኦርቶዶክስ እንዳለ ላሳይክ ነው። መጽሐፉን ላገልጬ ነው ማሳይክ። አንዴ ብቻ
እሺ ያወጣው ችግር የለውም። አይ አንተን አቋም ንገረኛ መጀመሪያ ግን እኔ ብቻ ነኝ defend የማደርገው? አይሰማም?
ቸኩለህ ነበር እኮ ካልተጠየቅኩ ብለህ እና ተረጋጋ። አሁን ወንድምነት።
አይ እየጠየቀኝ እየመለስኩለት እኮ ነው። እኔ ተረጋግቻለሁ። እሱ ነው ዝም ያለው።
አሁን ተረጋጋ፣ መልእክቱ ይቅረብልህ፣ evidence ኡ ይቀርባል። ከዛ በዛ ላይ ያንተን ሀሳብ ትሰጣለህ ማለት ነው።
እሺ ይሰማለሁ።
ትሰማለህ ብሩኬ?
ወጥቼ አስገባኝሽ ቤክዬ፣ በትልቁ ሁንና የላኩልን ክፈትልኝ።
እሺ ያው እሺ፣ ተመልሰህ ግባ። ዳግሻዬ በትልቁ ታደርገኛለህ። አሁን መድፍ ሊተኮስ ነው፣ ተዘጋጅ ትላለህ። እኛ እኮ በቃ አስቀምጠን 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 አንድ ቀን ወንድምየው እያለ ነበር ኤፍሬምዬ። አሁን እኮ የቱን ስህተት አውጥተን የትኛውን እኮ እንትን እንደምንለው የከበደን የጨነቀን አለ። የትኛውን ከየትኛውን እንያዘው፣ የትኛውን ከየትኛውን እናድርገዋል። ስህተታቸው ከመብዛቱ የተነሳ። እሺ አንድ ጊዜ time እንትን ላድርግ። ቆይ።
Okay ድምፅ ስለደረበብኝ ነው። እሺ ወጥቼ ስለነበር ድምፅ ደረበብኝ። ክፈትልንና እናንብበው እስኪ። ሰይፈ no አልሰገደም ብሎናል። አንተ ምን ታምናለህ ብለህ ለጠየቀኝ ሰይፈ፣ እኔ ኦርቶዶክስ አይደለሁም፣ እኔ ክርስቲያን ነኝ። So የኔን እምነት መናገር አይጠበቅብኝም። ርዕሱ ስንት ኦርቶዶክስ ነው ያለው የሚል ስለሆነ ስንት አይነት ኦርቶዶክስ እንዳለ ማሳየት ነው። እንግዲህ ጥያቄው እሱ ስለሆነ የኛዋን አቋም
እኮ እኔ መመለስ ያለብኝን መልሼ እልሃለሁ። እንደ መጽሐፍ ቅዱስ ከመጽሐፍ ቅዱስ አንጻር
አዎ ሰምቻለሁ፣ ሰምቻለሁ። አንተ መልስ
መስገዱን የሚያሳይ ምንም አይነት ነገር የለም። እሺ አሳየኝ፣ ችግር የለውም።
አንዴ በቃ ተረጋ።
እሺ
እሺ
ርዕሱን እንትን አድርገው እስኪ ትንሽ የዞር አድርገው።
mute አድርገውና በደንብ እሺ ዳጌ ጽሁፏን ዞር አድርግልን። እሺ። ተመልከቱ ግጭቱን እና የመምህር ዮሐንስ ጌታቸውን ጽሁፍ በእኔ ላይ ነው። መምህር ዮሐንስን ታውቋቸዋላችሁ እንግዲህ እንደዚህ ይላል፣ ተመልከቱ። ኢየሱስ አብን በሰማይ ያመልከዋል ብሎኛል ብሎ ይከሳል። ማን ነው ኢየሱስ በሰማይ አብን ያመልካል ብሎ የሚናገረው? አኬን ነው እየከሰሰ ያለው። መምህር ዮሐንስ ጌታቸው። ተመልከቱ፣ የአኬን አቋም ደግሞ ይነግረናል። ይሄ ክሱን ነው እየነገረን ያለው። ሕያው አምላክ ምስክሬ ነው፣ እንዲህ አላልኩትም። ምን በሰማይ ያመልካል አላልኩትም እያለን ያለው እየማለ ነው። በቃ ያለውን ነው የምንቀበለው። ቀጥሎ እንደዚህ ይላል፣ ምስክሬ ነው እንዲህ አላልኩትም፣ ግን እንዳልኩት አስመስሎ መጽሐፍ ለምን እንደሆነ አልገባኝም፣ በጣም ስለገረመኝ ነው የአምላኬን ስም የጠራሁት ይላል። የማለው ለምንድን ነው? በሰማይ ያመልካል ብዬ አልተናገርኩም ነው። በምድር ላይስ አምልኮታል ወይ ብሎ ሲጠይቀኝ፣ ተመልከት በደንብ ስሙኝ። በምድር ላይ አምልኮታል ወይ ብሎ ሲጠይቀኝ እኔ አላውቅም የሚል ነበር መልሴ። ከዛ ግን በምድር እያለ እስካነበብኩት ድረስ ያው ሕግን ሁሉ መፈጸም አለበትና ከሕግጋቱ አንዱ እግዚአብሔርን አምልክ ስለሚል ይህንን በምድር ላይ ፈጽሞታል፣ ግን ሚዲያ ላይ እንዲህ አይባልም ሊከብድ ስለሚችል አልኩት። ምንድን ነው ያልኩት? እንደዚህ ብዬ መናገር ቆይ ድጋሚ ላንብበው። በምድር የምድሩን ሲጠይቀው እንደዚህ ብሎ መለሰ። እሺ አንዴ በምድር ላይ አምልኮታል ወይ ብሎ ሲጠይቀኝ እኔ አላውቅም የሚል ነበር መልሴ። ይህን ቲክቶክ ላይም ተናግሮታል። በውስጥ ያወሩትን ነው እየነገረን ያለው አኬ። ከዛስ ስለከሰሰው መምህር ዮሐንስ ጌታቸው ማለት ነው። ከዛ ግን በምድር እያለ እስካነበብኩት ድረስ ያው ሕግን ሁሉ መፈጸም አለበትና ከሕግጋቱ አንዱ እግዚአብሔርን አምልክ ስለሚል ይህንን በምድር ላይ ፈጽሞታል፣ ግን ሚዲያ ላይ እንዲህ አይባልም ሊከብድ ስለሚችል አልኩት። እንቀጥል እንቀጥል። ከዛም ብቻችንን ካወራነው ውስጥ ያው እኔ እንዲህ ብሎኛል እያለ ሚዲያ ላይ ይዞት ወጣ ማለት ነው። አንዱን ጭራሽ ያላልኩትን ማለት ነው። ጌታ ይቅር ይበለው። ሰሞኑን ለምን ተፍተፍ እንደሚሉ ምናምን የሚል ሀሳብ ይቀጥላል። ሰው ምን እያለን ነው? አዎ በምድር እያለ ያመልካል። ይሄ የአኬ ትምህርት ነው። ይሄ በጭራሽ አይደለም። እኔን ትልቁ ላይ አድርገኝ አሁን።
ኤርሚን አስገቡት ወገኖች። ኤርሚ ሰላም እያለ ነው ከስር።
አይደለ?
አይደለም፣ አልሰማህም። አየህ፣ ቀጥሎ የጠየቅኩህን አልሰማህም።
ነው እንጂ ያልከኝ።
ቀጥሎ የጠየቅኩህን አልሰማክም እኮ አልሰማህማ።
ቀጥሎ አልጠየቅከኝም።
ለምን መሰለህ?
የመጀመሪያው ገብቶሃል ምን እንዳልኩ? እሺ መጀመሪያ ጠየቀኝ ገብቶሃል።
ስለደነገጥክ ጥያቄ አልሰማህ አይደለም።
ምንድን ነው የምደነግጠው?
እሺ አንዴ ስማኝ፣ አንዴ ስማኝ፣ አሁን እሺ፣ አንዴ ስማኝ፣ አንዴ ስማኝ።
ምንም ነገር ሳታሳይ። እሺ።
እዚህ መጽሐፍ ላይ የተጻፈውን አንተ ነህ አይተህ ልክ ነው ወይስ አይደለም የምትለው ወይስ ቤተክርስቲያኒቷ ልክ ነው ብላ ያመነችውን ጽፈዋለች ነው ጥያቄ።
እኔ መች አልኩኝ እንደዛ ነው አላልኩኝም። እኔ የቤተክርስቲያን እኮ አይደለማ እንዴ፣ የቤተክርስቲያኗ መጽሐፍ ነች።
ጥያቄ እኮ ነው እየጠየቅኩ ያለሁት ወዳጄ።
ቤተክርስቲያኗ ነች የምትመዝነው፣ ግን የሚመዘን መጽሐፍ ነው።
እዚህ ላይ የተጻፈውን ትቀበላለህ ማለት ነው አንተ።
እቀበላለሁ።
በቃ እንደዛ እኮ ነው። በቃ thank you። ወደ ቄርሎስ እንሂድ እንግዲህ። አሁን ቅድም ምን ብሎናል ወዳጃችን? ኢየሱስ በምድር እያለ አልሰገደም ለአብ ብሎናል። ወንድማችን ደግሞ አኬ አዎ በደንብ ሰግዷል፣ ያመልክ ነበር በምድር እያለ ብሎ ጽፏል።
የት አለ አኬ ሰግዷል ያለው አሳየና።
አሁን ያነበብነው ጽሁፍ የማን ጽሁፍ ነው?
የአኬ ጽሁፍ ነው እና ሰግዷል የሚል አለ እሱ ላይ?
ምንድነው የሚለው ጽሁፉ?
ሰግዷል የሚል አለ ወይ እሱ ላይ? ለምን ትዋሻለህ?
ምንድነው የሚለው ጽሁፉ ወዳጄ?
እኮ ሰግዷል የሚል አለ ወይ እሱ ላይ? አምልኮን አምልኮታል የሚል ነገር አለ። አዎ፣ ግን ሰግዷል የሚል ነገር አለው እንዴ?
ስግደት አምልኮ አይደል እንዴ ወዳጄ? ታዲያ ምንድን ነው ስግደት አምልኮ አይደል እንዴ?
እኮ ስግደት የአምልኮ መገለጫ እንጂ ስግደት ራሱ አምልኮ ነው እንዴ?
ስግደት አምልኮ አይ
ስግደት የአምልኮ መገለጫ እንጂ ስግደት ራሱ አምልኮ ነው?
አዎ ስግደት ከአምልኮ አንዴ አንዴ አዎ ስግደት ከአምልኮ ውስጥ አንዱ ነው ወዳጄ።
ኧረ ተው፣ አንዱ ነው እንጂ ራሱ አምልኮ ነው እንዴ? ራሱ አምልኮ ነው
እኮ በቃ እኮ ያ ማለት አምልኮታል ከተባለ፣ አንዴ ስማኝ፣ ሳወራ እኩል አታውራ ወዳጄ።
እኮ።
አምልኮታል ከተባለ ወደ አብ ዘምሯል፣ ወደ አብ ጸልሏል፣ ወደ አብ ለአብ ሰግዷል የሚለውን ሁሉ የያዘ ነው ማለት እኮ ነው። በቃ በጣም እኮ ቀላል እኮ ነው። አምልኳል የሚል ንግግር ከተናገረ ሁሉንም ፓኬጅ የያዘ ነው እንደማለት እኮ ነው። ሙሉን የአምልኮትን ስርዓት ይዟል ማለት እኮ ነው።
ልክ እንደዛ ከአብ የበታች ሆኖ ይገዛ ነበር እንደማለት ነው አይደለ?
እኔን አይደለም እኮ የምጠይቀው፣ ሂደህ እሱን ነው መጠየቅ ያለብህ።
ላይ አሁን ተላወራው ነገር ነው እንጂ አሁን አምልኮ ማለት አምልኮ ማለት ሁሉን ነገር የሚያካትት አንድ ፓኬጅ ነው።
ይሄ የእሱን ጽሁፍ ነው ያሳየው አይደል?
ጸሎትንም መገዛትንም ስግደትንም ማለት እንደዛ እኮ ከአብ በታች ሆኖ ይገዛ ነበር ማለት ነው ኢየሱስ ክርስቶስ።
አዎ እንደዛ ማለት ነው። እሱን አኬን ነው ሄደህ መጠየቅ ያለብህ ወዳጄ፣ እኔን አይደለም።
መሻኪ አላለማ መሻለስ ያለበትን አምጣና አሳየኝ።
አኬ ምንድን ነው ያለው? አኬ ምንድን ነው ያለው?
ያመልክ ነበር እንጂ ይሰግድ ነበር ብሏል።
አሁን ይሄ በቃ በጣም የሶስተኛ የሚረዳው አይነት ንግግር ነው እንግዲህ።
አይ እኔ አልተረዳሁትም።
ያመልክ ነበር ካለ አንዴ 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 ስማኝ፣
እስኪ ክፈተውና ድጋሚ ያመልክ ነበር ማለት ይሰግድ ነበር ማለት ነው ብለህ እንዴት ነው የፈታው? የት አገኘው እሱ?
አንዴ ስማኝ። እሺ አምልኮ ማለት ምን ማለት እንደሆነ ለዚህ ልጅ መዝገበ ቃላት ከፍቼ ላሳየው ማለት ነው። ማለት እንዲረዳው ማለት ነው። አብን ያመልክ ነበር ካለ ሙሉ ፓኬጅን ይዟል የአምልኮን ማለት ነው። መዝገበ ቃላት ልክፈትለት። እሺ ጠብቀኝ አንዴ
አይ ሙሉ ፓኬጅን የያዘ ማለት እኮ ለምሳሌ እኔ ለአብ እገዛለሁ፣ ልክ እንደዛም ደግሞ ኢየሱስም ይገዛ ነበረ።
አንዴ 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 በቃ አንዴ አምልኮታል አምልኮታል።
ስላሴ ፈረሰ ማለት እኮ ነው በአንተ አስተያየት።
እኔ እኮ አይደለሁም ያልኩት ወዳጄ፣ እኔ እኮ የተናገርኩት አይደለም ወንድሜ የተናገረው።
አላለማ። እሱ ያለውን እኮ አንተ ጨምቀህ ነው እኮ ያወጣው። ደግሞ ስትጨምቀው ደግሞ አላለም እንደዛ።
እሺ ምንድን ነው ያለው? ምንድን ነው ያለው እሱ?
ይሄ አንብበው።
ምንድን ነው ያለው እሱ? እሺ ንገረኝ አንተ።
ለአምላክ አምልኮ እንደሚገባ ልክ እሱም ሰው እንደመሆኑ መጠን ደግሞ አምልኮታል ብዬ አምናለሁ ነው ያለው እንጂ አምላክ ቆይ አምልኳልና ሰግዷል፣ ተገዝቷል።
So እሺ አምልኮ ምን ምንን የያዘ ነው?
ምንድን ነው በቃ እኔ የማደርገውን እኔ ለአብ ለአምላኬ የማደርገውን እያንዳንዱ ነገር አድርጓል ማለት አይደለም።
እሺ አምልኮ ማለት ምን ማለት ነው? አምልኮ ማለት ምን ማለት ነው? እሺ በቃ አምልኳል ካልክ ጥሩ ነው። አምልኮ ማለት ምን ማለት ነው?
ጥሩ። ለምሳሌ አሁን አምልኳል ማለት ለምሳሌ ልክ ራስን ማስገዛት
በቃ ታዲያ ምንድን ነው ታዲያ የምትለኝ? እሺ አስገዝቷል ራሱን ለአብ እያልክ ነው ማለት ነው በተዘዋዋሪ። በቃ ለምን እኔ ስናገረው ፉክክር ታደርገዋል?
በፍቃዱ ነው። አሁን እኮ የኔና ቆይ የኔና የኢየሱስ ክርስቶስ የኔና መገዛት እኮ አንድ አይደለም።
እኔ ተገዶ ነው በፍቃዱ ነው ምናምን።
የኔ ይኸውልህ የኔ ግዴታ ነው፣ የሱ በፍቃድ ነው።
እኔ አሁን በፍቃዱ አንተ እሱማ አንተም በፍቃድ እኮ ነው የምታደርገው። አንዴ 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 አንተም በፍቃድ ነው የምታደርገው ወዳጄ። እግዚአብሔር አስገድዶ አንተን አያሰግድም፣ አንተን አያስገዛም። በፍቃድ የምታደርገው ነው። እግዚአብሔር የፍቃድ አምላክ ነው። አንተንም ፍቃድ አልቀማም። ሮቦቶች አይደለንም። እኛም በፍቃድ የምናደርገው ነው። አለቀ በቃ። እሺ ቄርሎስ ምን ይላል? አንዴ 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 ቄርሎስ ምን ይላል ላሳያችሁ።
ቆይ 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 ያዟ እዚህ ጋር
እሺ ያዝኩት።
ተውከው ተውከው እኮ አሁን ቆይ ያኬን አሁን ክፈተውና ቴሌግራም ሂድና ማለት ነው።
ምኑን ሊያዘው? ያዝኩት። እሺ ምኑን ሊያዘው?
ልክ አሁን እንደተናገርከው ያለ ሀሳብ ካለ እኔን ትሞግተኛለህ
ይኸው አንተ እኮ አልክ እኮ ይኸውልህ አምልኮታል የሚለውን አዎ ብሏል አልከኝ። አምልኮት ማለት ደግሞ መገዛት ነው አልክ በአንደበትህ። ሰው እኮ መክፈት እኮ አይጠበቅብንም። ተስማማን እኮ።
እኮ። ቆይ እሺ፣ አንተ ደግሞ ፍቷ።
አንተ እንደዛ ታምናለህ
መገዛት ማለት ምን ማለት ነው? ምን ማለት ነው
ወዳጄ? እሱ መፍታት አይጠበቅብኝም። በቃ ለአብ ይገዛ ነበር። አምልኮ ማለት መገዛት ነው አልክ አይደል? በቃ አለቀ እኮ ወዳጄ። ምንም እኮ እዛ ጋር መመለስ አይጠበቅም።
እኮ? ምን ከመሆኑ አንጻር ነው እንደዛ የሚሆነው? ምን ከመሆኑ አንጻር ነው ሰው?
እሱን አንተ ነው የምትመልሰው። የእናንተ ትምህርት ነው፣ የእናንተ ትምህርት ነው።
አሁን እኮ እኔ ሁሉን ነገር እኔ ነኝ የምመልሰው።
አሁን የኦርቶዶክስን ትምህርት ነው
አንተ የምትመልሰው ምንም ነገር የለም። ምንድን ነው አሁን?
አዎ ርዕሳችን አንዴ አንዴ ርዕሳችን የኦርቶዶክስ ስንት አይነት ኦርቶዶክስ አለ የሚል ስለሆነ እኔ ክርስቲያን እንጂ ኦርቶዶክስ ስላልሆንኩኝ እኔ መመለስ ግዴታ የለብኝም።
ቆይ እኔ
ርዕሱ ስንት ኦርቶዶክስ አለ የሚል ነው። So ሁለት አይነት ኦርቶዶክስ እንዳለ እያሳየሁህ ነው። አንተ ከየትኛው ወገን ነህ ነው ጥያቄያችን። አለቀ። እኔ ለምን ትመልስ ለምን ትጠይቀኛለህ?
ቆይ ቆይ ቆይ፣ አሁን እዚህ ጋር እኮ እያወዛገብክ እኮ ነው።
እኔ ክርስቲያን እንጂ ኦርቶዶክስ አይደለሁም።
ቆይ ቆይ፣ ኦርቶዶክስ ማለት ተቋም ነው አይደለ? ለምሳሌ አሁን ጴንጤ ሲባል ተቋም ነው።
እኔ እድርም አቋምም ተቋምም ደስ ያለን በለው በቃ እሱ አይደለም አሁን ጉዳዩ።
ቆይ ቆይ ቆይ፣ ተቋም ነው። የአንድን ግለሰብ ቆይ ቆይ፣ ግለሰብ እያነሳ ቆይ ግለሰብ እያነሳ ይሄ ኦርቶዶክስ ነው ይሄም ሁለተኛ አይባልም። እንደዛ ተቋም ልክ እንደ ተቋም ለምሳሌ ሁለት ተቋም አለ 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 እንደዛ።
እሺ አንድ እሺ፣ በጣም ጥሩ ቆንጆ ሀሳብ ቆንጆ ሀሳብ። እሺ ይኸው እሺ የግለሰብ አነሳልከኝ አይደል?
እም
ይኸው ሃይማኖት አበው እንደዛ እንደምትለኝ ስለማቅ ነው።
እም
ሃይማኖት አበው ዘቄርሎስ ቄርሎስ ምን ይላል?
እሺ
እሺ ቄርሎስ ምዕራፍ 79።
እም
እሺ ቄርሎስ ና እንደዚህ ይላል። ቄርሎስ እንደዚህ ይላል፣ ተመልከት።
እም።
ግለሰብ ስላልከኝ እንግዲህ በተቋም ደረጃ ደግሞ ያሳተመችው መጽሐፍ ላንብብ ላስነብብህ።
አሁን የምታነበውስ ምንድን ነው
አንዴ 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 ተረጋጋ።
እኮ? አሁን የምታነበው እኮ ሰው እንዲገባው ነው በደንብ።
ካነበብኩ በኋላ
አሁንም እኮ አንዴ አሁንም የምታነበው ምንድን ነው እኮ?
ካነበ ይረዱታል፣ ችግር ካነበብኩት በኋላ ይረዱታል፣ ችግር የለውም።
አሁን የምታነበው ምንድን ነው እኮ? አሁን የምታነበው ምንድን ነው?
ሳነ ይኸው ሃይማኖት አበው።
እንጂ ሃይማኖተ አበው ማለት አንድ የቤተክርስቲያን አባት የጻፈው ጽሁፍ እንጂ the whole ኦርቶዶክስ የሚባል አንድ ተቋም የጻፈው ጽሁፍ አይደለም አይደለ?
ይሄ መጽሐፍ በማን የተዘጋጀው ወዳጄ? ምንድን ነው የምትለኝ?
እሱማ ትርጓሜ ነው
በማን የተዘጋጀው መጽሐፉ? በኢትዮጵያ ኦርቶዶክስ ኦርቶዶክሳዊ የተዘጋጀው ይሄ መጽሐፍ
እኮ። ቤተክርስቲያኗ ለምዕመናኔ ይጠቅማል ብላ የተርጉማ የጻፈችው መጽሐፍ ነው።
ማን ያዘጋጀው ይሄ መጽሐፍ?
እንዴ ያዘጋጀውማ እኮ ቆይ ማዘጋጀት ማለት የጻፈው ነው።
ይሄን መጽሐፍ ያዘጋጀው ማን ነው? ወንጌል አማኞች ናቸው? ሙስሊሞች ናቸው? ጆቫዎች ናቸው? ማን ያዘጋጀው ይሄን መጽሐፍ?
ትርጓሜ ቆይ ቆይ ትርጓሜ ነው
እኔ እኮ ትርጓሜ ነው አንድምታ ነው አይደለም ጥያቄ። ማን ያዘጋጀው መጽሐፉን ነው?
እኮ። ዝግጅት ካልከኝ ትርጓሜ ነው። ጽሁፍ ካልከኝ ግን ልክ ቤተክርስቲያን ልክ እንደ ቤተክርስቲያን እንደሚባለው አለ አይደለ? ልክ እንደ ተቋም ሳይሆን ለምሳሌ ቤተክርስቲያን አባቶች አሉ፣ ይጽፋሉ። እሱን ደግሞ ቤተክርስቲያን መርምራ ትቀበላለች፣ ታጸድቃለች።
ይሄ መጽሐፍ በማን የተዘጋጀው?
ሙሉ ወንጌል ናት ያዘጋጀችው? ቃለ ሕይወት ናት ያዘጋጀችው? ሙስሊሞች ናቸው ያዘጋጁት? ማን ያዘጋጀው ይህ መጽሐፍ?
መለስኩልህ እኮ፣ ቤተክርስቲያን ነች አልኩህ እኮ።
በቃ አለቀ። ታዲያ ምንድን ነው የምትለኝ?
እኮ አለቀና
ቤተክርስቲያኒቷ ያዘጋጀችው መጽሐፍ ነው ማለት ነው። የግለሰብ ምናምን አትበል ማለት ነው።
መጽሐፍ ግን ጽሁፉ የማን ነው እኮ? ጽሁፉ የማን ነው? እሺ አሁን መጽሐፉ ቤተክርስቲያን ጽሁፉ
የአባቶችን ትምህርት ሰብስባ ነዋ ቤተክርስቲያኒቷ ያዘጋጀችው ወዳጄ።
በቃ እሺ፣ አሁን ቀጥል። በቃ እሺ ቀጥል። ሰብስባ ነው የጻፈችው።
ምን ሆነህ ነው?
እሺ።
እሺ እንደዚህ ይላል።
አይ እንድንግባባ እኮ ነው በደንብ።
ይኸው ዘቄርሎስ እኔ እኮ አንተ እኮ ነው ይሄ እኮ አልረዳ ያልከው እኮ አንተ። ዘቄርሎስ ምዕራፍ 79 ቁጥር 15 እንደዚህ ይላል። እስኪ screenshot አድርጓት አንዴ፣ አንዴ screenshot አድርጓት አንዴ አንዴ። እሺ እንመልከተው። ስጋን ስለተዋሃደ ኢየሱስ ስጋን ስለተዋሃደ ለአብ እንደሰገደ ብንናገርም ምን አድርጓል? ለአብ
እንደሰገደ ብንናገርም እንደሰገደ ብንናገርም
ለአብ ምን አድርጓል? ምን ስለሆነ?
ስጋን ስለተዋሃደ። ቀጥል አንብበው።
እሺ በአምላክነቱ ደግሞ ፍጥረት ሁሉ ይሰግዱለታል። ስጋን ስለተዋሃደ ለአብ ሰግዷል።
ሰግዷል፣ እንደሰገደ ነው ሰግዷል ነው
Okay እኮ እንደሰገደ ብንናገርማ ሰግዷል ማለት ነው። ስለመስገዱ እየተናገርክ ነው ያለው ስጋን ስለተዋሃደ። ከዛስ?
እሺ ቀጥል። እሺ።
Okay ጠጋ ላድርገው። እሺ ስጋን ስለተዋሃደ ለአብ እንደሰገደ ብንናገርም በአምላክነቱ ፍጥረት ሁሉ ይሰግዱለታል። በአምላክነቱ ዙፋን ላይ ነግሶ ይኖራል። ለዚህ ንግግራቸው ሁለት ጥቅስ ያስቀምጣሉ ብፁዕ አቡነ ቄርሎስ። ዮሐንስ ወንጌል መጽሐፍ ምዕራፍ 4 ቁጥር 22ን እና አንደኛ ጴጥሮስ መጽሐፍ ምዕራፍ 3 ቁጥር 22ን ይጠቅሳሉ። Okay እዚህኛው ክፍል ላይ አዎ ኢየሱስ ክርስቶስ አምላክ እንደመሆኑ እንደሚሰገድለት የሚናገር ነው። ዮሐንስ 4 ላይ ደግሞ ከሰማርያዊቷ ሴት ጋር የተነጋገረው ነው። እኛ ለምናውቀው እንሰግዳለን ብሎ ኢየሱስ ክርስቶስ የተናገረው ንግግር ማለት ነው። በዚህ ሀሳብ ትስማማለህ ወይስ አትስማማም ወዳጄ?
እኮ ተስማማ። ምንድን ነው አሁን እንትኑ?
Okay ለአብ ሰግዷል።
እኔ ላብራራው፣ እኔ ላብራራው፣
አንዴ አንዴ ጥያቄው
እኔ ላብራራው እኮ እኔ ላብራራው።
ምንድን ነው ጥያቄ? እኔ እኮ አብራራ አላልኩም ወዳጄ።
ጥያቄውን እኮ ሰማሁት እኮ። አሁን አንተም አላመጣህልኝም እኮ።
ለአብ እንደሰገደ እሺ አንዴ ስማኝ። ለአብ እንደሰገደ ታምናለህ?
እኮ እኔም ደግሞ ላብራራው። ቆይ እኔም ደግሞ ላብራራው አይልም አዛጋ
ምንድን ነው የምታብራራው? ጥያቄንስ ምኑ ነው የማይለው?
ዝም ብለህ ነው እንደ የምትጠይቀው? እኔም ደግሞ ላብራራው።
ምንድን ነው የምታብራራው ወዳጄ? ምን ጠይቄ ነው የምታብራራው?
ይኸው ጽሁፉን እኮ አመጣ አይደለ?
እኮ ጽሁፉን ነው የምታብራራው?
እኮ አዎ፣ አይቻልም።
ጽሁፉን ማነበብ ነው። ምኑን ነው የምታብራራው? ለአብ እንደሰገደ ታምናለህ ወይ አንተ?
በቃ የተጻፈው ነገር አይብራራም ነው።
እስኪ አብራራው፣ እንስማ እንስማ። እስኪ አብራራው።
በቃ ችግር የለውም። ለምሳሌ ክርስቶስ እኮ እያብራራሁት እኮ ነው እኮ ይኸው እያነበብኩት ነው።
አይ አብራራው፣ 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 የተጻፈውን አብራራው። እሺ እሺ
እንዴ ምን ሆነ?
እሺ።
ተረጋጋ እንጂ። ስጋ ሳለ አለ አይደለ? ኢየሱስ ክርስቶስ ሰውነት አለው። ሰውነቱ ደግሞ ምንድነው? አምላክ አለው። ልክ አምላክ እንዳለው ደግሞ ምን የአምላክነት ለአምላክ የሚገባውን ነገር ደግሞ ልክ የሚያደርግ አለ አይደለ? ለምሳሌ እኔ አምላክ አለኝ። አምላክ ስላለኝ ደግሞ ለአምላክ የሚገባውን ነገር አደርጋለሁ። ልክ ኢየሱስ ክርስቶስም ለአምላክ የሚገባውን ያን ሰውነት ነው የያዘው። ማለትም ለአምላክ የሚገባው ለምሳሌ ስግደትም ሊሆን ይችላል።
እኮ የተለየ ነገር እኮ እየተናገርክ አይደለም ሰይፈ።
ቆይ ቆይ፣ ስግደትም ሊሆን ይችላል፣ ጸሎትም ሊሆን ይችላል፣ መገዛትንም ዝቅ ማለትን መንበርከክንም ሊሆን ይችላል። ልክ ያን የሚያደርግ ሰውነት ይዟል። ልክ እንደዛ ያን ስለያዘ ደግሞ ቆይ እኮ ቆይ ሰማኛ።
ታዲያ የተለየ ነገር እኮ እየተናገርክ አይደለም። እሺ ቀጥል ቀጥል። እሺ።
አሁን እኮ እኔ እኮ ምን እያልኩ መሰለ፣ ለምሳሌ ቃል በቃል ለአብ ሰግዷል የሚል አንድም ጽሑፍ የለም። አንተም አታመጣልኝም።
አንተ ራሱ እኮ እያልክ እኮ ነው ወዳጄ። እንደኛ አይነት ስጋን ስለያዘ
እኮ ሰውነትን ከመያዝ አንጻር ነው እኮ ሰውነትን ከመያዝ አንጻር። ቆይ ለምሳሌ ያ ሰውነት የሚራብ ነው የሚጠማ ነው፣ አምላክ አለው። ለምሳሌ የሚሰግድ ነው የሚገዛ ነው፣ የሚንበረከክ የሚወድቅ የሚነሳ ነው ሰውነቱ።
እኮ አሁን ምንድን ነው የምትለን? ቆይ አሁን
ያን ሰውነት ከመያዙ አንጻር ይነገርለታል እንጂ directly ቀጥታ ማለት ነው ለአብ ሲሰግድ ወይም ደግሞ ለአብ እንደዚህ ሰግዷል የሚል አንድም ጽሑፍ አታመጣም።
No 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 ይነገርለታል ማለት ኧረ ዝም ብለህ ነው እያወራ ያለው ወዳጄ።
ግን ሰውነቱን ከመያዝ አንጻር ግን ይነገርለታል ነው።
ምን ሆነ ነው?
አሳይኝ እሺ አንተ።
ለምን ስማኝ፣ ይነገርለታል ማለት ሳያደርገው አደረገ ተብሎ ይነገራል ነው እያልክኝ ያለው?
እንዴት እንትን ልበልልህ? ለምሳሌ አሁን
ሳያደርገው አደረገ ተብሎ ይነገራል ነው ወይስ ይሰግድ ነበር ነው እያልክኝ ያለው?
ለምሳሌ አሁን ክርስቶስ ኃጢአትን የሚሰራ ሰውነት ይዟል አይደለ?
ወዳጄ የጠየቅኩህን ለምን
ኃጢአትን የሚሰራ ሰውነት ስለያዘ ግን ኃጢአተኛ ነው ልትለው አትችልም። ለምሳሌ ለአብ የሚሰግድ ለአብ የሚገዛ ሰውነት አለው ይዞታል።
ልክ እኔ እናንተ ግን እንደምናደርገው ደግሞ ቀጥታ direct ሆነ አምልኮን ይቀበላል ማለት ደግሞ አይደለም። ይሄ ለምሳሌ ልክ ከኢየሱስ ክርስቶስ ማለት ነው ከባህሪ አንጻር ከአካሉ ማለትም ደግሞ እናንተ ለምሳሌ አንድ ከአካል ሁለት ባህሪ ብላችሁ ነው የምታምኑት። ከእሱ ጋር ራሱ ይጋጭባል።
No፣ ቆይ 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 ቆይ፣ ወደ ሌላ አትሄድ ወዳጄ ወዳጄ፣ አንዴ አንዴ አንዴ፣ ቅድም የተናገርከው አደገኛ አንዴ ሰይፈ፣ ዝም ብለህ እኮ ነው የምታወራው።
ለምሳሌ አሁን ስግደትን ያቀረበ ቆይ እሺ ቆይ ስግደትን እኮ ወደ ሌላ ስለሚገባብ እኮ ነው። ለምሳሌ ስግደትን የተቀበለው ወይም የሰገደው የትኛው አካሉ ነው ብለህ አሁን አትመልስልኝም አንተ።
አንዴ ወዳጄ፣
የትኛው አካሉ ነው ለምሳሌ ብለህ አትመልስልኝም። ተረዳኝ።
ለምንድን ነው ማሰማው?
ልክ እንደዛ ነው።
ለምንድን ነው ማሰማው? አሁን እኮ በሁለቱም ጆሮዎች በአፍም ነው እያወራ ያለው። እንደዛ ከሆነ ደግሞ ልንደማመጥ አንችልም። ሰው እኔ ሳወራ መስማት መቻል አለብህ። የምጠይቅህ መልስልኝ። አደገኛ ኑፋቄ ተናግረን ያለፍከው። እሺ፣ ተመልሼ እሱን ጠይቅሃለሁ፣ ችግር የለውም።
እኮ ጠይስ የቱን ነው የሳትኩት? እሺ ንገረኛ።
No no፣ የኔን ጥያቄ መልስ።
ለምንድን ነው የምታልፈው?
መጀመሪያ የኔን ጥያቄ መልስ። ኢየሱስ ለአብ ሰግዷል።
እኮ መለስኩልህ። ምንድን ነው? እሺ
እስኪ አውራና በቃ ዝም በል። ስጠይቅ የምታወራ ከሆነ ልሰማኝ አትችልም።
አይ ኑፋቄ አውርተሃል አልከኝ፣ እሱን መልስልኛ።
የሚሰማንንም ሰው
ኑፋቄውን ንገረኝና እኔም defend ላድርገው፣ ካልሆነ ደግሞ ይቅርታ ምናምን ብዬ ልለፈው። ምን ችግር አለ እንዴ? ኑፋቄን የመሰለ ነገር ተናግሬ እንዴት ዝም ትለኛለህ? እኔ ኃጢአት ከምገባብህ ብትነግረኝ አይሻልም?
እሺ፣ አሁን ጨረስክ። እኔ ሳውራ አታውራ እባክህ፣ በጌታ ለምን አታውራ። በጣም ነው የሚረብሸው። እሺ አታውራ። እኔ አሁን አንተ ስታውራ ዝም ብዬ የምሰማው የምታወራው ነገር ትክክል ስለሆነ እኮ አይደለም፣ ግን በጣም ለሚሰማን ሰው ስለሚያሰለች ነው። So ስጠይቅ ስማኝና መልስልኝ። እንደዛ ነው የሚሻለው። ለአብ ሰግዷል የሚለውን ትስማማለህ ወይስ አትስማማም? ቀጥታ መልስልኝ።
እኔ አልስማማም አልኩ እኮ። ጽሁፍ ላይ የሚለው ለአብ እንደሰገደ እኮ ነው የሚለው አይደል? እንደሰገደ
ለአብ እንደሰገደ ማለት ምን ማለት ነው?
ምን እኮ ቀጣይ አንብቧል።
ምን ለአብ እንደሰገደ ብንናገርም ይላል፣
ለአብ እንደሰገደ ምን ብንናገርም እሺ
በአምላክነቱ ፍጥረት ሁሉ ይሰግድለታል። ምን ማለት ነው? እሺ
አያ ለአብ እንደሰገደ ብንናገርም እንጂ ለአብ ሰግዷል የሚል ምንም አይነት ቃል የለውም።
ምን ማለት ነው? አብራራው እኮ አልኩህ ወዳጄ። ለአብ እንደሰገደ ብንናገር ማለት ምን ማለት ነው?
እኮ እኔ በገባኝ አንጻር አሁን እኮ እሺ አሁን ጥያቄ ጠየከኝ አይደለ? ከዛ አብረን ተደራርበን አናውራ አልከኝ። ከዛ እኔ mute አድርጌ ጥያቄውን ጠየከኝ፣ እኔን ደግሞ ስማኝ መጀመሪያ።
ይሄው እየሰማሁህ እኮ ነው ወዳጄ። ምን ማለት ነው?
ለምሳሌ እኔ በዚህ እኮ እኔ ለምሳሌ በዚህ አስረዳው እኮ ምንም ችግር የለውም።
አብራራው እኮ ነው።
ልክ ሰው ፍጹም ሰው ነው ክርስቶስ ፍጹም ሰው እንደመሆኑ መጠን ልክ እንደኛ ነው። ለምሳሌ አምላክ አለው ብለናል። አምላክ ካለው ደግሞ የሚሰግድ፣ የሚጸልይ፣ በቃ የሚነሳ፣ የሚወድቅ፣ የሚራብ፣ የሚጠማ ያን ሰውነት ይዞታል። ልክ ያን ሰውነት ከመያዝ አንጻር እንደዛ ብለህ ልትናገር ትችላለህ። ለምሳሌ የክርስቶስ ሰውነት ቆይ የክርስቶስ ሰውነት ይሰግድ ነበር ወይ?
እንጂ አልፈጸመውም ነው እንጂ አልፈጸመውም ነው።
ቆይ ቆይ አንዴ እንዴት ላስረዳሽ አሁን
በጣም እኮ ቀላል እኮ ጥያቄ እየጠየቅኩ ነው። ሰው ስለሆነ
የሚል የለም። አሻምጣሽ አሁን እኔ አሁን አላምንም አልኩሽ። አሁን እኮ እሺ እኔ ጥያቄ እሺ ጠየቅከኝ።
ለምን የአንተን ጥያቄ እኮ ነው እየጠየቅኩ ያለሁት ወዳጄ።
ለምሳሌ ቆይ ለአብ ሰግዷል ታምናለህ አልከኝ፣ አላምንም አልኩ። ከዛ ጽሁፍ ላምጣ አልክ፣ እሺ አምጣ፣ በቃ ለአብ ሰግዷል የሚል አምጣ፣ እሺ አምጣ፣ እሺ አንተ አንተ አምጣ፣
መልካም አታምንም። እሺ አታምንም። ጨረስን። እሺ ጨረስን። ይኸው ይኸው እሺ ይኸው እንዴ ይኸው እያልኩ እኮ ነው።
እሺ
ለምን ዝም አትልም? ይኸው ካልኩኝ ዝም ማለት ነው።
እኮ እሺ አሳየኛ፣ እሺ።
እስኪ mute አድርገው ወዳጄ። ምን ሆነ ነው? ከ18 ዓመት በታች የሆናችሁ ሰዎች በነገራችን ላይ ቲክቶክ ባትከፍቱ ጥሩ ነው፣ ጥሩ ነው። ምክንያቱም በጣም ነው የሚረብሸው ለሚሰማው ሰው። እሺ እንደዛ ነው የሚሻለው። ስጋን ስለተዋሃደ ለአብ እንደሰገደ ብንናገርም ነው የሚለው። ለአብ ሰግዷል እያለ እኮ ነው። ብንናገርም ማለት አላፊን ጊዜ የጠቋሚ ነው እኮ። አልሰገደም ማለት ሳይሆን አላፊን ጊዜ ብንናገርም ተናግረናል ነው እኮ እያለ ያለው። ከዛስ ምንድን ነው የሚለው? በአምላክነቱ ፍጥረት ሁሉ ይሰግዱለታል። ስጋን እንደመዋሃዱ ይሄ እኮ ሁለት አካል የሁለት አንድ አካል የሁለት ባህሪ ትምህርት እኮ ነው። በነገራችን ላይ እዚህ ላይ እያለን ያለው ስጋን ስለተዋሃደ ለአብ እንደሰገደ ብንናገርም በአምላክነቱ ፍጥረት ሁሉ ይሰግዱለታል። አምላክ እንደመሆኑ ፍጥረት ሁሉ ይሰግዱለታል። ከዛ አስቀጥሎ ምንድን ነው እያለን ያለው? ስጋን ስለተዋሃደ ለአብ ሰግዷል። አኬም ያለው ይሄኑ ነው። አኬ ምንድን ነው ያለው? ምንድን ነው ያለው? ኢየሱስ በምድር እያለ አብን ያመልከው ነበር ብሎ ነው የጻፈው። ቤካ አንዴ ላስቸግርክ። ከዛ ሰይፈ ሌላ ሰው እናስገባለን ካልሆነ እንትን የሚቀጥል ከሆነ በዚሁ ማለት ነው። ቤካ አንዴ ላስቸግርህ። ቤካ ያለ? አዎ የሁለት ባህሪ ትምህርት ነው በነገራችን
እሺ።
እሺ አሁን ይሄ የአኬ post ነው። ሐዋርያዊ መልሶች እንደዚህ ይላል፣ ተመልከቱ። ሰርግ ላይ ሁኜ አንድ ጽሁፍ ሰው አስነበበኝ። ምን አይነት ጽሁፍ? ክስ ነው የቀረበበት እና የመምህር ዮሐንስ ጌታቸው ጽሁፍ በእኔ ላይ ነው ይላል። መምህር ዮሐንስ ጌታቸው አኬን ከሰውት ነው። ምን ብለው ከሰሱት? እና አብን ትንሽ በኬ ጠጋ አድርግልኝ ወደ መሃል እንደሱ ነው ያይስ። እሺ እና ኢየሱስ አብን በሰማይ ያመልከዋል ብሎኛል ብሎ ይከሳል። ምን ብሎ? ኢየሱስ አሁንም በሰማይ ሆኖ አብን ያመልካል ብሎ አኬ ያምናል ብሎ ዮሐንስ ጻፈበት ማለት ነው። ከዛስ ሕያው አምላክ ምስክሬ ነው እንዲህ አላልኩትም፣ ግን እንዳልኩት አስመስሎ መጽሐፉ ለምን እንደሆነ አልገባኝም፣ በጣም ስላስገረመኝ ነው የአምላኬን ስም የጠራሁት። ምን ብሎ ነው እንደዚህ ያላልኩት? ምንድን ነው? በአምላክ በሰማይ ሆኖ ኢየሱስ አብን ያመልካል ብዬ አልተናገርኩም ብሎ ነው እየማለ ያለው። ከዛ ቀጥሎ በምድር ላይስ አምልኮታል ወይ ብሎ ሲጠይቀኝ እኔ አላውቅም የሚል ነበር መልሴ። ከዛ ግን ይላል፣ ከዛ ግን በምድር እያለ እስካነበብኩት ድረስ ምንድን ነው ያነበበው? ይኸው የቄርሎስን መጽሐፍ ነው ያነበበው፣ ሌላ እኮ አይደለም። በምድር ላይ ያለ ከዛ ግን በምድር ላይ እስካነበብኩት ድረስ ያው ሕግን ሁሉ መፈጸም አለበትና ከሕግጋቱ አንዱ እግዚአብሔርን አምልክ ስለሚል ይህንን በምድር ላይ ፈጽሞታል፣ ግን ሚዲያ ላይ እንዲህ አይባልም ሊከብድ ስለሚችል አልኩት። ምንድን ነው ለሚሰማው ሰው ለምዕመኑ መጠንቀቅ ስላለብን ሚዲያ ላይ እንደዚህ አይባልም፣ ግን አምልኮታል። አምልኮታል ነው እኮ። ይሄ ከየት የመጣ ሀሳብ ነው? ከዚሁ ከሃይማኖት አበው ላይ የመጣ ሀሳብ ነው። በዚህ ሀሳብ ትስማማለህ ወይስ አትስማማም? ሰይፈ አሁን መልስልን።
አሁን እሺ እኔ አልስማማም አልኩኝ። አሁን እሺ እኔስ እንትን ማለት አልችልም፣ መናገር አልችልም። አንድ ተተናገር
Thank you። አሁን አንተ ነው የምትናገረው። አልስማማም ካለ ይሄ ሁለት ኦርቶዶክስ አሳየም ማለት ነው። ኢየሱስ አንዴ አንዴ አንተ ነው የምታወራው።
አይ አይደለም።
አንዴ ሀሳቤ ልግለጽና አንተ ታወራለህ፣ እሰማሃለሁ። ቴዳዬ አንድምታው የሃይማኖት አበው የለም እኔ ጋር የለም እኔ ጋር። Okay እሺ፣ ምንድነው ሀሳባችን? ይኸው አሁን ለምሳሌ ስንት አይነት ኦርቶዶክስ አለ? ቲክቶክ ላይ ያለው ኦርቶዶክስ አዎ ኢየሱስ አብን አምልኮታል ብሎ ያምናል። ይሄን ማን የጻፈው? እኔ ነኝ አይደለም፣ የሚያስተምራቸው ሰው ነው። መሬት ላይ ያለው ደግሞ ሰይፈ no ይሄ ስህተት ነው አለ። ምንድነው ያሳየ ነው? ሁለት ኦርቶዶክስ እንዳለ ማለት ነው። አኬ ከየት አምጥቶ ነው? ከኪሱ ነው። ይኸው ሃይማኖት አበውን ገልጬ ነው ያሳየሁት። Thank you ሰይፈ፣ መቀጠል ትችላለህ። ቤኪ ተባረክልኝ።
አይ አመሰግናለሁ። ሁለት ኦርቶዶክስ እኔ አስቃል አንዳንዴ ቃሉ። ለምሳሌ አኬ ልክ ሰውነቱን እንደመያዙ መጠን ለአምላክ አለው ያ ሰውነት፣ ስለዚህ አብን ደግሞ ያመልከዋል ብሎ ተናግሯል። እኔም አምናለሁ እንደዛ። ክርስቶስ ፍጹም ሰው ፍጹም አምላክ እንደመሆኑ መጠን በሰውነቱ ደግሞ አምላክ አለው።
አንዴ ሰይፌ አንዴ ድገመው እስኪ በደንብ።
እኮ ልናገር ቅድም አሁን አትግባ አትግባ ትለኛለህ፣ ስናገር ደግሞ ትገባለህ።
አይደለም ሰይፌ አልሰማኝም። አንዴ ድገመው በደንብ ስላልሰማሁህ ያልኩህ።
እኮ አትስማኝ። እሺ እኮ አታቋርጠኝ።
አንዴ ድገመው ስላልሰማ No አላቋረጥም።
እኔ መች አቋረጥኩ? እኮ
ስላልሰማሁ አንዴ ድገመው ድጋሚ በለው ነው ያልኩህ። Sorry በጣም ስላልሰማሁ ነው ድገመው ያልኩህ። ቀጥል ሰይፌ።
እሺ ክርስቶስ ፍጹም ሰው ፍጹም አምላክ ነው። ለምሳሌ ሰውነቱ የተፈጠረ እንደመሆኑ አንጻር አምላክ አለው፣ አምላክ አለው። አምላክ ደግሞ ማን ነው? አብ ነው። ሐኪም ያምናል፣ እኔም አምናለሁ። ከዛ ምን መጣ? መስከር ላይ መጣ። ስለዚህ አምላክ አለው ይሰግድ ነበር። አይ እንደዚህ አይነት ቃል ለምሳሌ መጽሐፍ ቅዱስ ላይ የለም። ለአብ ሰግዷል የሚል የለም። ሌላ መጽሐፍ ልታመጣ አትችልም።
ጽሁፉ አምላክ አለው።
ለምሳሌ ለአብ ሰግዷል። ኧረ ቆይ አታቋርጠኛ በእናትህ ምን ሆነህ ነው እንዴ?
አንዴ አንዴ ያልተባለውን ስትል አቋርጣለሁ።
ለምን ታቋርጠኛለህ? ምንድን ነው ያልተባለው?
ያልተባለውን ጽሁፉ ላይ አምላክ አለው ብሎ ነው የጻፈው ወይስ ያመልክ ነበር ብሎ ነው የጻፈው?
እኮ ያመልክ ነበረ። እኔ መች አልኩኝ? እኔ
ጽሁፉን ነው ያልኩህ እኔ አኬ የጻፈው ጽሁፍ ላይ
እኮ እና እኔ አያመልክም መች አልኩ? አምላክ ካለው ያመልካል መች አልኩኝ? እኔ አሁን ለምንድን ነው የምታቋርጠኝ?
እኔ ስለ አንተ አይደለም የምጠይቀው ነው።
ወይስ ሰሚው ቆይ ሰሚው ምንም ነገር እንዳይዝ ነው
አንተ ያልከው አንተ ያልከው አዎ አምላክ አንዴ ሰይፈ አንዴ
ይታዘብሃል እኮ የሚሰሙን። እኔ ምንም ስትናገር አላቋረጥኩም። ይኸውልህ ምንም ስትናገር አላቋረጥኩኝም።
ስህተት የሆነ ነገር ስትናገር አቋርጣለሁ። ምንድን ነው ያልከው?
አምላክ አለው።
ስጨርስ ታቋርጠኛለህ። ምን ችግር አለ?
በጭራሽ
እስክሪብቶና ወረቀት ያዝና ጻፈውና ያዘው።
No, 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 no፣ ውሸት እያወራማ ለምን እሰማሃለሁ? አልሰማህም።
ምኑን ነው ውሸት ያወራሁት?
ጽሁፉ ምንድን ነው የሚለው? የአኬ ጽሁፍ ምንድን ነው የሚለው?
ምንድን ነው የሚለው?
ያመልክ ነበር ነው አይደል የሚለው?
እና እኔ መች ካልኩኝ? ካልኩት እንዴ እኔ አያመልክም አልኩኝ እንዴ?
አንተ አምላክ አለው እያልክ ነው የተናገርከው እንጂ ያመልክ ነበር እና
ምን አንድ አይደሉም? አሁን እነሱ የተለያዩ ነገሮች ናቸው።
አንተ ያመልክ ነበር ብለህ ታምናለህ? ኢየሱስ በምድር እያለ አብን ያመልክ ነበር ብለህ ታምናለህ?
እንደ ሰውነቱ ሊነገርለት ይችላል። አኬ የሚያስቀምጠው ይሄ ነው።
ያመልክ ነበር
ቄርሎስም እዛ ያስቀምጠው እንደመሆኑ መጠን ሊነገርለት ይችላል።
ሊነገርለት ይችላል አይችልም ሳይሆን አዎ አመልካለሁ ወይም አዎ ያመልክ ነበር ወይም አያመልክም ብለህ ብቻ መልስልኝ ወዳጄ።
አልሰማኝም እንዴ? ሰው እንደመሆኑ መጠን ይነገርለታል። ምክንያቱም አምላክ አለው ካለን አዎ ቆይ አዎ እየመለስኩልህ እኮ ነው።
እኔ ጥያቄ ይነገርለታል ወይስ
ስማ እንዴ ምንድን ነው? ቆይ እንዳላወራ እንደዚህ
እንዳታወራ እየከለከልኩ አይደለም፣ ግን በምጠይቅን ጥያቄ
ፍራቻ ነው ወይስ ከኔ ስህተት እንትን እንዴ ልጨርሳ።
እኔ እየጠየቅኩ ምን ፈራለሁ?
አንተን እኮ አስጨረስኩ እኮ።
እኔ እየጠየቅኩ ምን ፈራለሁ? ሰይፈ አንተ እኮ ነው መፍራት ያለብህ። የሚመልስ ሰው እኮ ነው የሚፈራው።
እኮ ጥያቄውን ከጠየከኝ እኮ እኔ መልስ እስከምመልስልህ ትንሽ ደቂቃ እንኳን ሰከንድ እኮ አትታገስም እንዴ?
ለጥያቄ አይደለም አልሰማህም። ለጥያቄ አይደለማ እየመለስክ ያለው። ጥያቄ
ካልሰማኝ ለምንድን ነው የምናገረው? እኔ
ጥያቄ ምንድን ነው? ጥያቄ ምንድን ነው?
ያመልክ ነበር ወይ አልከኝ አይደለ?
አዎ ወይም አይ ብለህ መልስልኝ።
አዎ አዎ ሰው እንደመሆኑ መጠን ይነገርለታል አልኩ።
Thank you። በቃ ቀጥል ቀጥል ቀጥል። Thank you። እኔ አይ እንደሱ አይደለም።
አልመለስኩልህም?
ይኸውልህ ይነገርለታል ብሎ ነው የጻፈው ወይስ ያመልክ ነበር ብሎ ነው የጻፈው? አኬ?
አሁን አኬ ጋር ነው እንዲ ያለው አንተ?
አዎ ጽሁፉ ላይ ነው ያለሁት። እኔ ጥያቄ ጽሁፉ ላይ ነው። ጽሁፉ ላይ ይነገርለታል ነው ወይስ ያመልክ ነበር ብሎ ነው የጻፈው?
ያመልክ ነበር ብሎ ነው የጻፈውና
አንተ ያመልክ ነበር ብለህ ታምናለህ?
አምናለሁ። አሁን
Thank you። አሁን ቀጥል። በቃ እንደዛ እንድትል ነው የፈለኩት። ቀጥል።
ለዚህ ነው ያቋረጥኩኝ። አይ ብቻ ተው። ለምሳሌ ሃይማኖት ቆይ ኧረ እባክህ ተው።
በጣም ሰፊ ልምምድ ስላለ ቀጥል ቀጥል ሰይፈ ቀጥል።
ሃይማኖተ አበው ላይ ቄርሎስን አወጣ። ሰው እንደመሆኑ መጠን ይሰግድ ነበር ብለን ልንናገር እንችላለን ነው እናገራለን። ሰው እንደመሆኑ መጠን የሰውን ስጋ ከመያዝ አንጻር ከመብላት ከመጠጣት ወይም ደግሞ ከመሞት ከመነሳት አንጻር ልክ እንደዛ ልንናገር እንችላለን። ግን direct ግን ቀጥታ ግን ለአብ ሲሰግድ ግን ያየውም የለም የተጻፈ ማንም ነገር የለም። ያን ይዘን ደግሞ አይ እንደዚህ ለአብ ሰግዷል ብለን እንደዚህ የምንናገር ከሆነ ተፋልሶ የሚያመጣ ነገር አለ። ለምሳሌ ባህሪው ላይ ለምሳሌ እኛ ለምሳሌ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ብለን ነው የምናገረው። እነሱ ደግሞ ከሁለት አካል አንድ አካል ከሁለት ባህሪ ሁለት ባህሪ ብለው ነው የሚናገሩት። ለምሳሌ የሰገደው የትኛው አካል ነው ብዬ ብጠይቀው አይመልሰውም እሱ። ለምሳሌ ለአብ ስግደትን ያቀረበው የትኛው አካሉ ነው ብዬ ብናገር አይመልሰውም። ምክንያቱም አንድ ስለሆኑ አንድ የሆነ ነገር ደግሞ ሊለያይ አይችልም። ተነጣጥሎ እንደዛ እንደዛ ሊለያይ ስለማይችል አይ ስጋው ነው ይሄ እንደዚህ ሊለኝ አይችልም። ስለዚህ ክርስቶስ ሰው እንደመሆኑ መጠን ብዙ ነገር ሊነገርለት ይችላል። ግን ልክ እንደኛ እኔ ለምሳሌ አብን እንደማመልከው ያመልካል ማለትም ደግሞ አይደለም። ራሱ አምላክ ነው። ምንም አይነት የስልጣንም ሆነ ይሄ የአምላክነት መለያየት የለም በሁለት ውስጥ በኢየሱስ ክርስቶስና በአብ ላይ ማለት ነው። ግን የእኛን ስጋን እንደመያዙ መጠን ልክ እንደኛ እንደመሆኑ መጠን ሊነገርለት ይችላል። ያንም ደግሞ በምድር ሳለ አሳይቶናል። ለምሳሌ ጸልዮአል እኮ። የሚጸልይ አምላክ ሆኖ አይደለም የሚጸልየው። ራሱ ጸሎትን ሰምቶ ራሱ ለሰዎች በቃ ምሕረትን ይቅርታን የሚሰጥ አምላክ ወደ አብ ጸልዮአል። ያን ጸሎት ይዘን ግን እንደዚህ ያደርጋል ብለን ልንናገር አንችልም፣ እንደ ሰውነቱ ስላደረገው ማለት ነው። ተረዳኸኝ? አይሰማ? አዎ፣ እኔ ደግሞ አሁን ልጠይቅህ ጠይቀኸኛል ብዙ አንተ።
No, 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 no፣ አንዴ አንዴ አንዴ፣ እኔ ኦርቶዶክስ አይደለሁም አልኩህ ቅድም።
አንድ ጥያቄ እንኳን አይፈቀድልኝም?
No, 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 no፣ አንዴ አንዴ አንዴ፣ እኔ ኦርቶዶክስ አይደለሁም አልኩህ ቅድም።
ነበር የሚያስተጋባው mute አደረኩት። የኔ አይደለም፣ ኧረ ከአንተ ነው።
ወንድምነት ወይ ውጣና ግባ የሆነ ነገር ያስተካክል።
ሲጀመር ኦርቶዶክስ እኮ ሰዎች አለችም ተቋም ነች።
ተቋም ደግሞ በግለሰብ ሊወከል አይችልም። ሁለት የተለያየ አስተሳሰብ ያላቸው ኦርቶዶክሶች ሊኖሩ ይችላሉ እንጂ ያቺ ተቋም ግን ተከፍላ ሁለት ልትሆን አትችልም። ምን አይነት አስተሳሰብ እንዳላችሁ ምን እንጃ።
እሺ ሰይፈ ይሰማል?
ብሩኬ አንዴ ትልቁ ላይ አድርገው።
እሺ የኦርቶዶክስ እሺ ኤርሚ።
ይሰማል። ከአንተ ጋር ጨርሰን ነው ጥያቄ መጠየቅ አልችልም።
ከዛ ተጠያየቁ። 533 ዝም ብላችሁ በጥሞና አንብቡት። ጌታ ምን እንዳለ። ምን እንላለን ያለው?
እንሰግዳለን።
ብሩኬ ይቀጥሉ።
እኮ ሰግዷል እኮ እንሰግዳለን ስላለ ሰግዷል።
እሺ ምን ማለት ነው እንሰግዳለን ማለት?
እንሰግዳለን ማለት ይሰግዷል እኮ። አሁን እኮ ለምሳሌ እኔ እድናለሁ ብዬ እናገራለሁ። ለምሳሌ ግን እድናለሁ ወይ?
አንተ አይደለም ስለ ጌታ ስለተናገርኩ።
አሁን ፍጻሜውን እኮ ማወቅ አለብን። አሁን እኔ አሁን ቆይ፣ አሁን ለምሳሌ ኢየሱስ ክርስቶስ አይሰግድም አልተናገርኩኝም። እንደዚህ ሰው እስከመሆኑ መጠን የሰውን ስጋ እንደመያዙ መጠን እና አምላክ እንዳለው መጠን ደግሞ ስግደትን ሊሰግድ ይችላል። ግን ምንም አይነት ማስረጃ የለም ሰግዷል አብ የሚል። እዚህ ጋር የሚናገረው ነገር እንሰግዳለን ነው እንጂ ያለው ሰግዷል የሚል አሁን እኮ ይሄ እኮ ቃሉ አይደለም እኮ ብሩኬ፣ የሰማኝ ነው።
እንሰግዳለን ማለት ምን ማለት ነው ወዳጄ?
እንሰግዳለን ስላለ አይደለም። አሁን አንተ ማምጣት ያለብህ evidence ምን መሰለህ?
ምን ማለት ነው እንሰግዳለን? አሁን እኮ ይኸውልህ እንሰግዳለን ማለት ምን ማለት ነው?
መስገዱን እኮ ነው።
ጥያቄ የጠየኩህ እኮ ነው። ይሄ እኮ ከዚህ በላይ ማስረጃ እኮ ነው።
ብሩኬ ብሩኬ
እንሰግዳለን ማለት ምን ማለት ነው?
ብሩኬ ብሩኬ ድምጽ ይሰማል?
እኔ አሁን እኮ እንሰግዳለን ማለቱ አይደለም፣ ሰግዷል ያሳየኝ እኮ ነው የምልህ።
ጌታ የተሰማ ነው።
ብሩኬ ድምጽ አይሰማም?
ኧረ ምንድን ነው ድምፁ?
ይሰማል።
እሺ። አይ አንድ ቃል ደጋግሞ ደጋግሞ ተናገረና ምን ያህል እርግጠኛ ነው የሚለውን ለማወቅ ያክል ነው። ሰይፈ mic ን ታበራለህ እንዴ? እርግጠኛ መሆንህን ብቻ ነው።
ነው ከአንዱ ወደ አንዱ የምትዘሉት አንድ ነገር ላይ አጨርሱም እንዴ?
አይ ከአንዱ ወደ አንዱ አልዘለንም። እንዴት ባለ በሚገርም ትዕግስት እያናገረህ እንደሆነ ግን እያስተዋልኩኝ ነው። አንተ በቅርብ በጣም አዎ፣ ያንተንም ትዕግስት እያደነኩኝ ነው።
ኧረ እኔ ነኝ ታግሼ በጣም እንትን ያልኩት። ስማ
አላስወራ የሚል ያንተንም ትዕግስት በቅርቡ ቤት ከፍተህ ከሰዎች ጋር ስታወራ ስሰማ ነበርና እዛም ላይ ያንተን ታጋሽነት በትምህርት ውስጥ ይቀመጥልኝ እያየው ነበር። እሱ አይደለም አሁን ጉዳዩ ምንድን ነው ለአብ ሰግዷል የሚል ማስረጃ የለም የሚል ደጋግመህ እየነገርከን ነበርና ምን ያክል እርግጠኛ ነህ?
አይ አንተ ሲሰግድ አይተኸዋል
አይ እኔ በዛን ጊዜ ስላልነበርኩ ሲሰግድ አላየሁትም።
ወይም አንብበዋል? አንብበዋል?
እኔ አላነበብኩም፣ አንተን የጠየቅኩ። ምን ያክል እርግጠኛ ነህ?
እኔም እኮ እሱን እኮ ነው የምናገረው።
የጠየቅኩህ ሌላ ነው፣ የምትመልሰው ሌላ ነው። ምን ያክል እርግጠኛ ነህ?
እኔም እኮ እንዳንተ ነኝ እኮ እያልኩ እኮ ነው። እኔ ለምሳሌ አላነበብኩም አላውቅም።
ምን ያክል እርግጠ ምን ያክል እርግጠኛ ነህ?
ለምሳሌ እኔ ሰው
ምን ያክል እርግጠኛ ነህ?
ምኑን ነው
ለአብ ሰግዷል፣ ለአብ ሰግዷል የሚል ኤርሚዬ mute አድርገው።
እኮ ለምኑ
ለአብ ሰግዷል የሚል የለም የሚል ደጋግመህ ነው ስትናገር የሰማሁትኝ። ደጋግመህ ስትናገር ስለሰማሁ ነው በመካከል የገባሁትኝ። ምን ያክል እርግጠኛ ነህ? እባክህ በቀጥታ መልስልኝ፣ ፈቃድህ ከሆነ።
ከመጽሐፍ ቅዱስ አንጻር ነው? ከምን አንጻር ነው የምጠይቀኝ እኮ?
ለአብ ሰግዷል የሚል ማስረጃ የለም።
እኮ ከምን አንጻር ነው?
አንተ ከፈለግከው አንጻር ከፈለግከው አንጻር መልስልኝ።
እኮ ከምን አንጻር ነው የምጠይቀኝ? ይኸው ከመጽሐፍ ቅዱስ አውጣ።
እንደው ፈቃድ
እሺ ግለጥና ከመጽሐፍ ቅዱስ አውጣ። ከመጽሐፍ ቅዱስ ግለጥና አውጣ።
እስካሁን ከፈለግከው አንጻር ከፈለግከው አንጻር መልስልኝ።
ከምን አንጻር ነው የምጠይቀኝ? ይኸው ከመጽሐፍ ቅዱስ አውጣ።
እንደው ፈቃድ
እሺ ግለጥና ከመጽሐፍ ቅዱስ አውጣ። ከመጽሐፍ ቅዱስ ግለጥና አውጣልኝ።
እስካሁን ጌታ ኢየሱስ ክርስቶስ እውነትም በጣም በሚገርም ትዕግስት ነው ታይ እያናገርከን ያለኸው። በጣም በሚገርም ትዕግስት ብሩኬ እየለመነ በጣም በሚገርም ትዕግስት ነው ታይ እያናገርከን ያለኸው።
በስመ አብ። አሁን እኔ ምን አልኩ? አሁን
በጣም በሚገርም ትዕግስት ብሩኬ እየለመነ
በስመ አብ። አሁን እኔ ምን አልኩ? አሁን እርግጠኛ ነህ ወይ አልከኝ። ከምን አንጻር ስለ ከፈለግኩ አልከኝ። ከፈለግኩ ካልከኝ ይኸው ከመጽሐፍ ቅዱስ አውጣና አሳየኝ አልኩ። ሌላ ምን ተናገርኩ?
ትዕግስት እያስተማርከኝ ነው። አንተን አይቼ እንጂ ገና ድሮ እርምጃ የምወስደው እኛ ነህ ነው። እኔ ከቀኝ ከቀኝ አንጻር ከግራ አንጻር እሺ
እኮ እኔ ደግሞ ስመልስልህ ከመጽሐፍ ቅዱስ አንጻር
ከመጽሐፍ ቅዱስ አንጻር
በጌታ ሰላም አሰናብትሃለሁ። ምክንያቱም አንተ ለመወያየት ሳይሆን ለማወክ ስለመጣህ ማለት ነው። ነገር ግን አንድ ነገር ደጋግመህ ደጋግመህ ስትናገር ነበር። በዚህም ደግሞ ሁለት ነገር እንዳስተውል አድርገኸኛል። በጣም ይቅርታ ብሩኬ፣ ልታወራው ፈልገህ ከሆነ ያስወጣሁት በጣም በጣም ይቅርታ ጠይቀሃለሁ። አንደኛ ወይ ውሸታም ነህ፣ አለበለዚያ ደግሞ እውቀት የሌለህ ዝም ብለህ በመጮህ ብቻ አየር ለመያዝ የምትፈልግ ሰው ነህ። ይሄ አሁን የምትጠቀመው ምንድን ነው ተብለህ ስትጠየቅ ወይ ስልክ ነው ወይ ኮምፒውተር ነው ነው መልሱ። አንተ ምን ያክል አንተ ስም ማን ነው እንደተባልክ ሰው የአባቴ ስም ከበደ ነው የምትለው ሆነ ብለህ ነው፣ ሆነ ብለህ ነው። እና እንዲህ ያለ አውቆ የተጣመመን ሰው እድል በመስጠት እዚህ ያሉ 500 ሰዎችን ጊዜ ማባከን ትክክል አይደለም። ግን እኔ ደፍሬ እዚህ ላላቸው 500 ሰዎች እነግራቸዋለሁ። ኢየሱስ ለአብ ሰገደ የሚል አሳያቸዋለሁ። እደግመዋለሁ። ኢየሱስ ለአብ ሰገደ የሚል አሳያቸዋለሁ። ለምንድን ነው ታዲያ ልጁ እንደዛ ሲያደርግ የነበረው? ብሩኬ ደጋግሞ ሁለት የኦርቶዶክስ አስተምህሮ እንዳለ እያሳየ ስለሆነ ይሄ ትምህርቱ እንዳይወጣበት ሆነ ብሎ ወይም ደግሞ ውሸታም ስለሆነ ነው። ኢየሱስ ለአብ ሰገደ የሚል ቃል በቃል ሶስቱን ፊደሎች አሳያቸዋለሁ። ሰገደ የሚል አሳያቸዋለሁ። ብሩኬ በጣም ይቅርታ ስላስወጣውብህ፣ ቀጥል።
ተባረክ ቴዳዬ። ጽና ተዋሕዶ ላይም እኮ እንደዛ ነው ቴዳዬ። የበአማን ነጸረ መጽሐፍ ላይ ገጽ 184 ቃል በቃል እኮ ነው ያለው፣ ቃል በቃል ማለት ነው። እና ምንድን ነው እንዳልከው ሁለት አይነት አስተምሮ እንዳለ እንዲገለጥበት ስላልፈለገ ነው፣ ወይ ደግሞ የሚናገረው ራሱ እርግጠኛ አይደለም ልጁ። ከዛ አንጻር ነው። ቴዳዬ ተባረክ፣ ተስማምቻለሁ በውሳኔህም በሀሳብም ተባረክ። ዳጊ ቀጥሉ። ኤርሚዬ እንኳን ደህና መጣክ። ቀጥሉ፣ ተባረኩ።
እንኳን ደህና ቆያችሁኝ ወገኖች በሙሉ፣ guest ም ላይ ያላችሁ ወንድሞች እህቶች፣ እንደዚሁም እዚህ መርሃ ግብር ውስጥ ያላችሁ ሁሉ በሙሉ ጌታ ዘመናችሁን ይባርክ። ሰፊያ ሚካኤል አታውቁትም መሰለኝ። እኔና ዳኒ ቤት እኮ ተመላላሽ ታካሚ ነው፣ ቋሚ ታካሚ ማለት ነው። የተወሰኑ ወራቶች ጠፍቶ ነበርና አሁን የሰማኑን ሰምተናል። እንደዚህ ነው የሚያደርጋቸውና ዝም ብሎ የሚንከራተቱ ከዋክብት እንደሚባሉት አይነት ነው። ቲክቶክ ላይ እንደዛ ይዞራል። ምንም እውቀት የለውም። በሰንበት ትምህርት ቤት አላለፈም። በሰንበት ትምህርት ቤት አላለፈም። የቤተክርስቲያኒቱን ትምህርት አልተማረም። ምንድነው በቃ አሁን በየያዙትን ብሎ ራሱን ጨምሮ ማለት ነው። አይሁዳዊ ስለሆነ በደቡቡ ክፍል ካለ ከነገደ ይሁዳ ስለተወለደ እኛ ብሎ ሲል እኛ ግን እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን ነው ያለው። ጌታ መዝሙር ዘምሯል አልዘመረም? እስኪ ማን ነው የሚመልስ? መዝሙርም ከዘመሩ በኋላ ይላል እ?
ዘምሯል።
ለማን የዘመረው?
አቶ ያው
ለማን የዘመረው? እነ እንቶኔ ይመልሱ እንጂ እንዴ ቤካይ እኛው በእኛው እዚሁማ ከሆነ ለማን የዘመረው? ማን? እነ ጥዶ ዘለል ይናገሩ እንጂ። ዘምረዋል ከደቀ መዛሙርቱ ጋር። በቃ ስግደት ሰግዷል አልሰገደም? ሰግዷል። ለማ? ለአብ። ቶ እና thank you ወገኖች ስላየኋችሁ በጣም ደስ ብሎኛል። ጸጋ ይብዛላችሁ። እና መጽሐፍ ቅዱስ በግልጽ ነው የሚነግረን ነው ወገኖች። እና እኔ መጽሐፍ ቅዱስ የሚነግረን እውነት ላለመቀበል አይምሯችሁ ልባችሁ የሚከብዳችሁ ሰዎች በጣም ተሳስታችኋል። በጣም ተሳስታችኋል ወገኖቼ። በቃ ይኸውልህ ሴትየዋ አለች እንደተባለው አረረም መረረም ማህበሬን ተወጣሁ ምናምን ነገር ብላ እንደርስ ቢያርም ቢመርም የመጽሐፍ ቅዱስን እውነት አሜን ብሎ መዋጥ መሰልቀጥ ያዋጣል። እሱ ነው መድኃኒቱ። መጽሐፍ ቅዱስ ስለ ኢየሱስ የተናገረው ሁሉ እውነት ነው። መጽሐፍ ቅዱስ ስለ ኢየሱስ የተናገረው ሁሉ እውነት ነው። መጽሐፍ ቅዱስ ስለ ማርያም የተናገረው ሁሉ እውነት ነው። መጽሐፍ ቅዱስ ስለ ማርያም ያልተናገረው ነገር ሐሰት ነው። Even መጽሐፍ ቅዱስ ስለ ኢየሱስ ያልተናገረው ሁሉ ሐሰት ነው። ሌላ አምጥተህ ስለ ኢየሱስ አሁን ይኸው ታምረ ኢየሱስ በሚባል መጽሐፍት ላይ መጽሐፍ ቅዱስ ላይ ብትፈልግ አታገኘውም። እዛ ላይ ያደረገ ተብሎ የተባለው ለምን ስላልተጻፈ እና በተጻፈው በእግዚአብሔር ቃል እውነት ብቻ እንመን፣ እሱን ላይ ትኩረት እናድርግ። እና thank you፣ ጥሩ ውይይት ነበረ ብሩክዬ። ያው መታገስም ጥሩ ነው፣ ግን ልጁን እናውቀዋለን። እኔና ዳንዬ በደንብ እናውቀዋለን፣ እናንተም ታውቁታላችሁ ብዬ አስባለሁ። እንደውም ኤፊም ያውቀዋል። ኤፊም ጋር በጣም ብዙ ጊዜ መጥቶ አድርቅ ነገር ነው ማለት አድርቅ በእውቀት ሳይሆን ዝም ብሎ አይቶ የሚክድ ማለት ነው። ያው የህፃንነት ጠባይም ሊሆን ይችላል። እና thank you፣ ተባረኩ። ቀጥሉ እናንተ።
እሺ ወገኖች ድምፄን ላሰማ ሰላምም ልበል የገባችሁትን እንግዶች። ኤንቢዬ እንኳን ደህና መጣ። ቴዳዬም ይታየኛል፣ እንኳን ደህና መጣችሁ። ቀጥሉ። አያለሁ፣ ወዳችኋለሁ። ተባረኩ።
ኦርቶዶክሳውያን ገቡ።
ዳጊዬም እንኳን ደህና ቢኒዬ፣ ዳጊዬ እንኳን ደህና መጣ። አላየሁም ነበር። ተባረኩ።
Yeah፣ እሺ ካላችሁ ለቁጥር ጻፉና እኔ ከታች ሆኜ ከወንድሞች ጋር ገብታችሁ ትወያያላችሁ። ስንት ኦርቶዶክስ አለ ነው ርዕሱን ዳጊ መልሰው፣ ወደ ቦታ መልሰው።
እሺ፣ okay፣ አረጋዋለሁ። እንትን እሺ ኤርሚዬ፣ ምናልባት ብዙ share ገና አልተደረገም። ተባረኩ። ይሄን ያህልም share ያደረጋችሁ ብዙ share ስላልተደረገ ወደ አንተ ቤትም ማውሰድ እንችላለን። Anytime ንገረኝ፣ co-host ምናምን ማድረግ እንችላለን።
አይ እዚሁ ነው፣ ችግር የለው።
እንደተመቻችሁ እናንተ ችግር የለም። እንግዲህ
እዚሁ ነው።
እሺ ኤርሚዬ፣ እንደተመቻችሁ ተባረኩ። ቀጥሉ።
እሺ ዳጊ ርዕሱን አድርገው። ኤርሚዬ ሰላም ብያችኋለሁ።
እሺ፣ sorry።
ቴዳዬ እኔ ከስር ሆናለሁ፣ ከታች ሆናለሁ። እናንተ ምንድን ነው ኦርቶዶክሳውያን ግቡ፣ እኔ ከስር እስባችኋለሁ። እሺ ተባረኩ። የትኞቹ ስንት ኦርቶዶክስ አለ ነው የሚለው ርዕሱ።
ቤካ ቆይ ቤካ ቆይ፣ እኔ እወርዳለሁኝ እናንተ ትግቡ።
አረ በኢየሱስ ስም አይሆንም፣ አይሆንም። በኢየሱስ ስም እዛው
No no። ኧረ በስመ አብ ሁለታ ኤፊ ወረደ። My God ብሩክ ወረደ። እንዴ ምን ሆናችኋል? ምን ሆናችሁ?
ሰላም ነው guys።
ተመለሱ please።
ተመለሱና እኔ ሌላ ጉዳይ አለኝ። ኑ ግቡ። ኤፊ፣ ቤካ፣ ብሩኬ ግቡ። ተባረኩ። ሁላችሁንም ሰላም ብያችኋለሁ። አዲስ የመጣችሁ የቆያችሁትንም አላልኳችሁም። ጌታ ኢየሱስ ይባርካችሁ። ቀጥሉ።
እሺ ማነው ያሬድ የምትባለው ወንድም I think ኦርቶዶክሳዊ ነህ መሰለኝ። ይሄ ምን ፍቅርን ከክርስቶስ ትህትናን ከማርያም ያልተማረ አገልጋይ አይሆንም። ምሳሌ ይውረድ ከአትሮንሱ ላይ መዝሙር ብላችሁ የሰራችሁት ማለት ነው። Okay፣ ግማሽ እውነት ግማሽ ስህተት እና ማን ነው ከፋፋይ ያደረጋችሁ? ለምሳሌ ፍቅርን ከክርስቶስ ተማሩ ትህትናን ደግሞ ከማርያም ብሎ ያለው የቱ ጋ ነው ብለን ብንል የመጽሐፍ ቅዱስ መልስ የላችሁም ወንድምዬ፣ ድጋሚ ደግመህ እንዳትጽፈው። ምክንያቱስ መጽሐፍ ቅዱሳዊ ስላይደለ ግማሹ ፍቅርን ከክርስቶስ ልክ ነው። የእግዚአብሔር ፍቅር በክርስቶስ ኢየሱስ በኩል ተገልጧል ማለት ነው። ትህትናስ ከማርያም መጽሐፍ ቅዱስ ተማሩ ይላል። ማርያም መጽሐፍ ቅዱስ እና እኔ ላሳየህ ትህትናን ከማ ተማሩ ብሎ እንዳለ የእግዚአብሔር ቃል በማቴዎስ ወንጌል መጽሐፍ ምዕራፍ 11 ላይ የአምላካችን የእግዚአብሔር ቃል እንደዚህ ይላል። ወንድሜ ያው በቅንነት ሊሆን ይችላል አንተ ሲሉ ሰምተህ ነው። ይኸውልህ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ። ከእኔ ማነው ቀንበሬን በላያችሁ ተሸከሙ ካለ በኋላ ከማ ተማሩ ይላል። ከእኔም ተማሩ። ምን እንማር ከአንተ ብለህ ብትለው ሙሉ በሙሉ ማለት ነው። ህይወትን፣ ትህትናን፣ በቃ ህይወት አጠቃላይ ህይወት ብሎ የሚለው ማለት ነው። ከእኔ ተማሩ። ከዛስ አንተ ማነህ ብለን ብንለው እኔ የዋህ በልቤም ትሁት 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 ነኝና ለነፍሳችሁ ረፍት ታገኛላችሁ ይላል። በልቤ ምንድን ነኝ ይላል? ትሁት። ትሁቱ ጌታ ትህትናን ከሱ እንድንማር፣ ፍቅር የሆነው ጌታ ፍቅርን ከሱ እንድንማር ምሳሌውን ትቶልን ያለፈ እሱ እንጂ ሌላው ማንም አይደለም። ማርያም እንኳን ትህትና ቢገኝባት ለአምላክ ቃል አሜን ብላ ያለች ናትና okay፣ ትህትናን ከእሷ ተማሩ ብሎ የሚል መጽሐፍ ቅዱስ ላይ የለም። ትሁቱ ጌታ ግን ከእኔም ተማሩ ብሏል። አለቅ አለቅ። አሁን የማርያምን ትህትና ተማሩ ብለህ ከየት ከምን ወደ ምን ስለመጣች የጌታ እኮ ትህትናው ከዘላለም ክብሩ ሰው ሆኖ ለመምጣት እኔን ሆኖ ለመምጣት ወደዚህ ዓለም እንዲህ ነው ትህትና። እና ከማ ተማሩ ነው ብሎ ያለው ከእኔም ተማሩ። እናንተ ከፋፍለውላችሁ ፍቅርን ከክርስቶስ ትህትና ደግሞ ስንፈልግ ማርያም ጋር ሂዱ የሚል መጽሐፍ ቅዱስ የለም። ድብል ያለ ምንፍቅና ነው ይሄ፣ እልም ያለ ማለት ነው። ሸፋፋ የሆነ ትምህርት ነው። እንዳትቀበለው ወንድማችን ያሬድ። ይሄ በቀደም በ comment የጻፍከው እንዳትቀበለው። ያው የክርስቶስ እኔ የዋህ በልቤ ትሑት ነኝ ከእኔ ተማሩ ነው ያለው። ፍቅርንም ትህትናንም ሁሉንም ነገር የምንማረው ከእሱ ነው። አሳየን ብዬ ብልህ አሁን ይህን እንደዚህ ብሎ ያለበት አሳይ ብዬ ብልህ የለህም። ዝም ብለው ነው የሚጫወቱባችሁ። መጽሐፍ ቅዱስን አንብቡ ወገኖች፣ መጽሐፍ ቅዱስን አንብቡ። Thank you።
እሺ ወገኖች እንግዲህ በመጀመሪያ ሰላም ብያችኋለሁ። የጌታ ሰላምና ጸጋ ይብዛላችሁ ሁላችሁ። ዝም ስላላችሁ ነው እና ዳጊዬ ርዕሱን ወይ በትልቁ ብታደርግልን አንደኛ፣ ሁለተኛ ብሩኬና ኤፋ ካላችሁ ተመለሱ። በቂ ቦታ ይኖረናል። ኑ ተመለሱ። እሺ ኤርሜ ሰላም ብያለሁ። ቤካ፣ ኬርሳም፣ እብርዬ እንደዚሁም ቴዳ ሰላማችሁ ይብዛ ይሁላችሁ።
እንኳን ደህና መጣችሁ ወንድምነት ቢኒያው እህትየው እህትዬ የምወድሽ እህቴ ጸጋ ይብዛላችሁ፣ ተባረኩ። አይ ይሄ የጡቱ ነገር ቢቀር ይሻላል ዳግሻ። እኔ ትናንትና እንኳን እዚህ የአዲስ ገድል ላይ በቃ በየቦታው መጠባባት ነው ያዙት አልኩ። አዲስ ገብ ገድል እያነበብኩኝ ገና ሁለት ገጽ ስከፍት ስለ ጡቱ ጉዳይ ያወራል። ሌላኛው ጠቢ ደግሞ እዚህ እንደውም ጡቷን እንቅ አድርጎ ይዞ
በጌታ በኢየሱስ ገና አሁን እኮ ነው ማስተውለው።
ይሄኛው ሽማግሌ እኮ ነው በቀኝ በኩል ያቀፈችው አላየህ? ቆይ ደግሞ እኔ ደግሞ
በኢየሱስም አሁን ነው የማየው ገና።
አንተ እኮ በኦርቶዶክስ አይን ስለማታየው እኮ ነው ችግሩ ይሄ ነው።
ማን ነው? ዘራ ብሩክ ነው።
አይ እዚህ እኔ ያገኘሁት ይሄኛው እነ መብዓ ጽዮን አሉ፣ እነ ዘርአ ብሩክ አለ፣ ዘጠገሮ ሁሉ ጭምር ሳይቀር ሲጠቡ እዚህ ተገኝተዋል።
ዋይ ዋይ ዋይ። እሺ።
ሽማግሌው ወደ ጡት ዓለም ተመልሰውልሃል።
ፎቶ ግን ይደብራል። ኤርሚያው ዳጊ፣ ኧረ በጣም ነው የሚደብረው። በኢየሱስ።
አዎ፣ ተይ፣ ተይ።
ዳጊዋ ይሁን ይሁን፣ አረ ይሁን እንዴ! ሌላም ካለ እንደውም ያችኛውንም ሌላውን እናሳይሽ እንዴ ዳግዬ።
አዎ፣ ግን እዚህ ይሄ የኢትዮጵያ ኦርቶዶክስ ቤተክርስቲያን አለ ወይስ ሌላ church፣ ሌላ ምን ላይ ግሪክ ምናምን ናቸው ነው? ኢትዮጵያ ውስጥ አለ ቤተክርስቲያን ውስጥ?
ምን አለበት እናንተ ቢጠባ ምን አለበት? እንዴ ሽማግሌ አያድግም እንዴ ጠብቶ? ተው።
ይኸው ይኸው ያስጠላል በጣም በኢየሱስ።
ይሄ እንዳለችው ዕብራዊት እንዳለችው ይሄ ነገር አለ። Actual ስዕሉ እነሱ ጋር ከሌለ edit ያልተደረገ ነው አይደል? ካልተደረገ that's fine። ዳጊ edit ያደረገው ካለ ኤርሚ ታውቃለህ? ይሄ አለ።
ጌርሳም እና እብራዊት በጣም ጥያቄ ጠይቃችኋል። ታች ሆናችሁ ወይ tap tap አድርጉ። ታች ሆናችሁ tap tap አድርጉ።
አይ ነው ቤተክርስቲያኗ ውስጥ ከሌለ ድንገት እኔ በጣም ጸያፍ ነው ብዬ ነው። ይሄን አይቼው አላውቅም። እኔ ዛሬ ነው እውነት።
Okay ላንብብላችሁ።
እኛ የጠየቅነው ኤርሚን ነው። በድንገት የመጣኸው አንተ ስለ ኦርቶዶክስ ዲያቆን ኤርሚን ነው።
አዎ፣ ይሄኛው አዎ፣ ይሄኛው picture እነሱ የሚጠቀሙት አይደለም። አይ no፣ የሚጠቀሙት ነው። No፣ የሚጠቀሙት ነው። ከኋላ አለ ቄሱ ይጠቀሙታል። Okay፣ ከዚህም በኋላ ይላል፣ እዛ ቆረጥ አድርጌ ነው የማነብላችሁ ለትንሽ እንትን ለማለት ያህል። ከዚህም በኋላ በሞግዚቱ እጅ እየበላ እየጠጣ 5 ዓመት ተቀመጠ። መናገርም የማይችልበት ሆኖ ከሕፃናት ጋር ይጫወት በምድርም ይመላለስ ነበር። የ5 ዓመት ዘመንን በተፈጸመ ጊዜ ወደ ገዳም መጣ። የ5 ዓመት ልጅ ገዳም ገባ ማለት ነው። መጣ። ከዛም እመቤታችን ማርያምን ለተወደደ ልጇ ጡት እያጠባች አገኛት። የት? ገዳም ውስጥ። መቼ ነው? የዛሬ 500 ዓመት ማርያም ገዳም ውስጥ ቁጭ ብላ ልጇን እያጠባች ማለት ነው። ኢየሱስ አሁን ይጠባል ወይ አይጠባም ወይ? እናንተ በኋላ ተነጋገሩበት ከፈለጋችሁ ማለት ነው። እና ባያትም ጊዜ አወቃት፣ ሰገደላት። እመቤታችን ማርያም በእጇ አንገቱን ይዛ ዮሐንስ ሆይ ወዴት ታውቀኛለህ? አለችው። አንተም ሕፃን ስትሆን ነገርህ ግን ሽማግሌን ይመስላል። ሕፃንም አፍሽን ያጣፈጠው ስሜንስ አንቺንስ ታውቂያለሽን? አላት። እመቤታችንም በወደደችውና ባስደሰተችው ጊዜ የሕፃኑ ልብ እንዳይፈራ ሳቀችለት፣ ሳቅ አለችለት። ፈገግታ ማለት smile አደረገችለት። እዛ በእጇም ጠቀሰችው። ወደ እርሷም በቀረበ ጊዜ ከጡቶቿ ወተት አጠባችው።
መንፈስ ቅዱስም በላዩ መላ። በተጨመረለት በደስታዋ ጣዕም እንግዲህ የማይሞት መስለው በከንፈሮቹ ወተትን እያጣጣመ፣ ይሄኛው ሽማግሌ ማለት ነው። ይሄ የ500 ዓመት የጃጃ ሽማግሌ ነው። ይሄ ሰውዬ ይታይ የ500 ዓመቱ ይጠባል። እኛን ግን ማንም አባከና የሚለን የለም። ሽማግሌው በጡት ተያይዞልሃል እዛ እየጠቡ ማለት ነው። የወተት ነገር ሳይጠቡ ነው መሰለኝ ያደጉት። የወተት ነገር በጣም ወሳኝ ሆኖልሃል አልኩ በዛ ቤት እና
ሽማግሌዎቹ በጦም ጊዜ ይቻላል ይህ ነገር ወይስ ጦም ያፈርሳል?
አሁን ጾም ጾም አይደለም። የእናቱ ወተት ጾም የለውም። በገድለ አቦ ላይ እንደዛ ተብሎ ስለ በአቦ ገድል ላይ No፣ አለው እንጂ የእናቱ ጡት ወተት ጾም አለው።
የለውም። እሺ፣ ለሽማግሌም
በአቦ ላይ እንደዛ ነው የተባለው። ገድለ አቦ ላይ ጾም አለ ይላል። እና በተጨመረለት በደስታዋ ጣዕም እንግዲህ የማይሞት መስለው በከንፈሮቹ ወተትን እያጣጣመ ጡቶቿን ያዘ። የዚህም ብርሃን ወላጅ ሆይ ወደ ቤትሽ ውሰጅኝ አላት። የጡቶቿ ወተት ደስ ባሰኘው ጊዜ የሚናገረውንም አጣ። በመንፈስ ቅዱስም መሰጠው። በእቅፏም ወድቆ እናቴ ሆይ እመቤቴ ሆይ በእጄ ልሙትልሽ አላት። እሷም ዛሬስ አትሞትም፣ ከ500 ዓመት በኋላ ትሞታለህ እንጂ አለችው። የእመቤታችንን ቃል ኪዳን በሰማ ጊዜ እንዲህ አለ፣ ከአንቺ ከምለይ ገደል ይብላኝ፣ የጦር አንደበት ይብላኝ አለ። እመቤታችንም ሕፃንን ወዳጄ ሆይ እንደ ልጄ ኢየሱስ ክርስቶስ እወድሃለሁ አለችው። እግዚአብሔርም ከእርሱ ጋር አልተሰወረም ይላል። የጡቷን ወተት ምን እያለ እያጣጣመ። እቺ የኦርቶዶክሷ ማርያም በየቦታው ነው ለሽማግሌዎች ጡቷን ገልጣ የምታጠበው። እቺ የኦርቶዶክሷ ማርያም በየቦታው ነው ለሽማግሌዎች ጡቷን ገልጣ የምታጠበው። ይኸው ወገኖቼ ላናድዳችሁ አይደለም። አምስት አይነት መጽሐፍት ላይ እንደዚህ ተጽፏል። ለአምስቱም አጠብታቸዋለች። ታዲያ ምነው አንተ ጡቷ ወተቷ ካላለቀ ብታጠባ ለዓለም ሁሉ ብታጠባ ብለህ ለምን ይከፋል ብለህ ብትለኝ እኔ ችግር የለውም። አጥቡ ተጠባቡ ብላችሁ አትንገሩ። አንዳንዱ እኮ በህልም ሁሉ የሆነች ቀይ ሴትዮ ጡት ስታጠባኝ ምናምን ነገር የለ እመቤታችን ነች ስለምትወድህ ጣዕሟን ፍቅሯን ስለምታሳድርብህ ይላል። Brother ከእንዲህ አይነት ትምህርት ተፋቱ። እኔ ምን አለበት ሰው ወደ መጽሐፍ ቅዱስ እውነት ቢመጣ፣ የእግዚአብሔርን ቃል ቢያውቅ፣ ለማወቅ መጽሐፉን ቢያነብ፣ የእግዚአብሔርን ቃል ቅዱስ ቃሉን ቢያነብ። እሺ፣ ያው ይሄ የመብዓ ጽዮን ነው ከኢየሱስ ጋር የጠባው ማለት ነው። እውቀት ላልገባ ብሎ ያለው መነኩሴ ራሱ የጠባው አለ በታምረ ማርያም ላይ። እውቀት ከጡት ነው የሚገኘው ብላ ከስዕል የጠባ አለ። ከስዕሏ ጡት ወተት ወጦ ማለት ነው። እንዴት ይሆናል ብለህ ስትለው ለእግዚአብሔር የሚሳነው ነገር የለም ይለዋል። የትኛውንም ውሸት አውርተው ለእግዚአብሔር የሚሳነው brother የሚሳነው ነገር አለ። እግዚአብሔር brother እንደዚህ የአንተን ውሸት ሁሉ ሊያጸድቅልህ አይልም። ለምሳሌ የሚሳነው ነገር የለም ብለህ አትልም። መጽሐፍ ጌታ ከቃሉ የተቃረነ ከጽድቅ ቃሉ የተቃረነ ነገር አያደርግም። ለምሳሌ ሁሉን ማድረግ ይችላል ብለህ በዚህ ውስጥ ተደብቀህ ኃጢአትን አታስደርገውም። እግዚአብሔር ኃጢአትን ማድረግ አይችልም፣ አይችልም፣ አይችልም። ይኸው ኤርሚያስ ነኝ ያልኩት አይችልም። ለምን? ለባህሪው ስለማይገባው አይችልም። እንዴት አይችልም ብለህ ጌታን ታሳንሰዋለህ አትለኝም። እያሳነስኩት አይደለም፣ አይችልም። Okay። እግዚአብሔር በስዕል አድሮ ይናገራል ይላል። አይችልም፣ አይችልም። ደምድመን እነግርሃለን። የአምላካችንን ባህሪያቱ የተገለጠው በመጽሐፍ ቅዱስ የተጻፈውን በሚገባ እናውቃለን።
አዎ፣ እና አሁን የኦርቶዶክስ ማርያም በተለይ ወደ መቄዶንያ ብትገባ ብዙ ወገኖቻችን ወተት ከማጣት የተነሳ ያልጠቡ እናቶቻቸው በህፃንነት የሞተባቸው ብዙ አረጋውያን ወተት የሚያስፈልጋቸው፣ ካልሽየም የሚያስፈልጋቸው ለአጥንታቸው ምናምን ነገር ብዙ አለ። መቄዶንያ ብትገባ ነው ያልኩት ወገኖቼ። ሰው አሁን ይሄ ሁሉ እንደዚህ እኛ እኮ እኛ ብቻ እኔ ኢትዮጵያ ውስጥ የተወለድን ሰዎች ነን። ይኸውልህ፣ በሌላው ዓለም ላይ እኮ ይሄና እንደዚህ የሚነጋገሩበት የለም። ዓለምን በቃል ኪዳኑ ሰጥቼዋለሁ፣ ለዓለም ሁሉ መድኃኒት የሚሆን ሕፃን ትወልጃለሽ ብሎ ገብርኤል የሚባል መልአክ፣ አንድ ፍልስጤማዊ ጻድቅ ደግሞ መጥቶልሃል። Palestinian የጋዛ ቅዱስ ተገኝቶልሃል አልኩ። እንግዲህ ደምህን ከፍ አደርገዋለሁ። አሁን እስራኤላውያን ይሆን ከአሁኑ ሽሽ ውጣ ከዚህ ማለት ነው። ያው በኋላ አመመኝ አጦለወለኝ እንዳትል ትልቁ ላይ አድርጉኝ። እስከ ዛሬ አረባዊ፣ የመን፣ ሶሪያ ነበር የምታውቀው አይደል? መጥቶልሃል። እጨጌ ዘጠንገሮ ፍልስጤማዊ ሆኗል አልኩ። Palestinian። ገና ሲንዋር ራሱ ዞሮ ይመጣል አልኩ። ለሃይማኖቱ ሲጋደል ምናምን ነገር ብለው እ? አይ ኦርቶዶክስ ያው ፍልስጤማዊ። አይ በደንብ ፍልስጤማዊ መሆኑን የማውቀው በምንድን ነው? የሆነ ነገር ሊያሳውቀ ይገባል ብለህ ካልክ እንግዲህ እነሱ የሚታወቁት በምንድን ነው? በሽብርተኝነት ነው አይደል? ሚናስ ግብፃዊ ነው። ያ ባለ ግመሉ አሁን የመጣው ጣቱን እንድች ብሎ በግራና በቀኝ መጣል እንድች አቁማ ታሽሎልህ የመጣው ግመሉን ከኋላ አስተኝቶ የመጣው ግብፃዊ ነው። አቦም ግብፃዊ ነው። ሌሎቹ እነ ምናምን ነገር እነ ኤፍሬም እና እነ ማናቸው ዘራብሩክ የበሺር አልአሳድ ወንድም ናቸው። በሺር አልአሳድ ደግሞ ማለት የሶሪያው ፕሬዚዳንት የነበሩት ማለት ነው። የሳውዲውም አሁን ኢማም ፈልግ እንጂ ታገኛለህ፣ አትጠራጠር። ያው ግብፃዊው ትናንት ነው እጄ ላይ የገባው። ማን ነው? ፍልስጤማዊ። ፍልስጤም። ጻድቁ አባታቸው ዮሐንስ ምስራቃዊ ትውልዱ ከነገደ ለዊ የሆነ ብሎ ካለ በኋላ ግን ለዊ ብለው ካሉ በኋላ የት ነበር ለዊ ይኖር የነበረው ለስትል ሀገሩ ሳራሬ የምትባል ለኢየሩሳሌም ቅርብ የሆነ የፍልስጤም አውራጃ ናት። እ? ከነገደ ለዊ ያለ እንትኑ ወደ እስራኤል ሊያጠጋጋ ፈልጎ ማለት ነው። ሳራሬ የምትባል አውራጃ አለች እንዴ? ጂኦግራፊ ሐራሬ ነው ሳራሬ ነው? ሐራሬ ከሆነ መንግስቱ ኃይለማርያም ያሉበት ማለት ነው። እንትን ምንድን ነው ዚምባብዌ። እህትየው ሳራሬ አለ እንዴ? Mic ሽን ከፍተሽ ተናገሪ። ተናደሽም ከሆነ እንደምንም ቻዩ እንግዲህ መጥቶልሻል አንዱ ፍልስጤማዊ ማለት ነው።
ዳጊ አይ በቃ ተናዳለች። Okay፣ ሳራሬ የሚባል ታውቃላችሁ? ፍልስጤም ውስጥ የኤርምያስ ራስ ቆስቁሰ ታዲያ ሳራሬ የሚባል አለ ወይ? አውራጃ ለኢየሩሳሌም ቅርብ ይሆን ይቻላልም ደግሞ ተውት፣ እንዝጋው። ይሄ ገና ጥርሱን ከምላሱ እያወጣን ስንት ጉድ እያየንበት ያለው ነው። እና እኔ እባካችሁ ወገኖች ከነዚህ መጽሐፍቶች ራቁ፣ ከነዚህ መጽሐፍቶች ራቁ ነው ብዬ የምላችሁ። ራቁ፣ ራቁ፣ ራቁ። በጣም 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 ከነሱ አርቀህ ወዴት ልታቀርበ ነው ብላችሁ ካላችሁ please, please, please የሰው ዘር ለመሆናችሁ ለምትሰሙ ወደዚህ መጽሐፍ ቅረቡ። በቃ ብቻውና ብቻውን አንብቡ። ይሄ ያው የአምላክ የእግዚአብሔር ቃል የሚናገረው ሁሉ እውነት የሆነ ይሄ አምላክ የእግዚአብሔር ቃል ስለዚህ የዘላለምን ሕይወት የሚሰጣችሁ የእግዚአብሔር ቃል ነው። በቃ ነገ መተንም ነግራችሁ ይሄ ነው የሚያንጽህ የሚያጽናናህ በቅዱሳን ርስት በብርሃን እንድትካፈል የሚያበቃ ይሄ ያው አምላክ የእግዚአብሔር ቃል የተፈተነ እውነተኝነቱ የተፈተነ ከወርቅና ከብር ይልቅ ሰባት እጅ የነጠረ ለሚታመኑበት ጋሻ የሆነ ኢየሱስ ክርስቶስን በማመን መዳን የሚገኙበትን ጥበብ ሊሰጥህ የሚችል ቅዱሳት መጽሐፍት እነዚህ ናቸው። እነዚህን አንብቡ ወገኖች፣ እነዚህን አንብቡ። እነዚህን ግን ዘራችሁ እንዳይደርስ ወደ እነዚህዎች ለብዙ ዘመን ቀልደዋል። Okay ማስገባት አልችልም። አብርሽ ኪንግ አስገባኝ ይላል። Moderator ነኝ ግን ለምን እንደማላስገባ I don't know። Moderator ነኝ ለምን እንደማላስገባ ግን አልገባኝም።
ኤርሜ ወጥተህ completely ከቲክቶክ ውጣና ተመልሰህ ና ግባ።
የለም Notification አይመጣልኝም።
እንደዛ ይሆናል አንዳንዴ።
እንደዛ ሳደርግ አላገኛችሁም። Search አድርጌ ስገባ ሁሌ እንደዚህ ይሄ ነው ነው። እስኪ ልሞክር።
Follow የምታደርገውን አንዳችንን አታይም?
ማናችሁም አትታዩ። ቤቴ ላይ ሪፖርት ስላለን እሺ፣ ግን ልሞክር እስኪ ወጥቼ።
እሺ። በዚህ አጋጣሚ የሚሳደቡትን ቅር ተሰኝተው ነው፣ ስለመረራቸው ነው። ውሸት ሲጋለጥ በእውነት ከመመከት ይልቅ መሳደብ ስለሚቀል ነው እና ይሳደቡ፣ ተዋቸው፣ እንትን አትበሏቸው። Okay፣ ኤርሚ መጥቷል። ቆይ ላስገባው እንዴ። እሺ ኤርሚ፣ አሁንስ ማስገባት አትችልም?
አይመስለኝም። አይ አልችልም፣ ማስገባት አልችልም። አዎ። Guest ላይ ያሉትም ማስገባት እችላለሁ፣ ግን ከታች የሚጽፉትን ማስገባት አልችልም።
አንዳንዶቹ by the way እንደዛ ማስገባት አይቻልም። እንትን አድርገውታል ወይ private አድርገውታል ወይ ምናምን። መግባት የምትፈልጉ ለማንኛውም ላኩና እናስገባቸዋለን። ኤርሚ የምትባለው ኦርቶዶክሳዊ ወንድም በቃ በበቂ ሁኔታ ተሳድባል፣ ይበቃል። እሺ ከዚህ በኋላ post እንዳታደርግ፣ ደጋግመህ ካደረግክ block አደርግሃለሁ ራሴ personal።
Block አድርጌዋለሁ። Block አድርጌዋለሁ። እድል ሰጥቼዋለሁ። ብዙ ጊዜ እድል ሰጥተነዋል። ሊጠቀምበት አልቻለም። እዛው ሄዶ ከእናቱ ጋር ይሰዳደብ ቤት ውስጥ ቁጭ ብሎ። እንዲህ አይነቱን የብልግና ስድብ በመጀመሪያ እናትህ ላይ ተለማመድ እንጂ እዚህ ቆንጠጣ ያላሳደጉት ባለጌ ሁሉ መጥቶ እንደፈለገ እንትን ማለት የለበትም። እና እንዲህ አይነት ስድብ መሳደብ ከፈለጋችሁ የብልግና ስድብ ከእናቶቻችሁ ጀምሩ። ያው መቼም ስዳደግነታችሁ የታወቀ ነው። ወይ ከእህቶች ጀምር። እኔ እኮ እንዴት አይነት አንተ በጣም እኮ የተረገመ እኮ ትውልድ እኮ ነው ያለው። ቢያንስ ሃይማኖት አይኖራችሁ።
ይሸፍታል፣ ለጆሮ ራሱ ይሸፍታል።
አዎ በጎ እንደው መልካም የሆኑ ወላጆች እንኳን ራሱ አልቆነጠጧችሁም እንዴ? አንተ ኢትዮጵያ እኮ ነው በስርዓት እኮ ተቆንጥተን እኮ ነው ያደግነው። የትኛውን ቃል እንኳን መጠቀም እንዳለብህ፣ የትኛው ብልግና እንደሆነ፣ የትኛው ብልግና እንዳልሆነ እኮ ነግረውናል። የትኛው ሰዎች ፊት እንደምታወራው፣ የትኛው እንደማታወራው ነግረውናል። አይደለም ስንበላ እንኳን ስናላምጥ እንኳን በየትኛው ጉንጫችን ማላመጥ እንትን ማለት እንዳለብን፣ በሁለት ጉንጫችን እንኳን እንዳንበላ፣ ሰው ፊት ሄደን እንዳንቆርስ፣ ንፍጣችንን ሰው ፊት እንዳንጠርግ እንደዚህ አይደል ብለው ያሳደጉን። በእርግጥ በጣም ብዙዎቹ እዚህ ጎዳና፣ ይቅርታ አድርጉልኝ፣ እኔ ጎዳና ላይ ያደጉ እንኳን ስርዓት አላቸው። ወላጅ አልባ የሆኑ ማለት ነው ጎዳና ላይ እንጂ ጎዳና ላይ ያሉ ሰዎች ሰዎች አይደሉም እያልኩ አይደለም። የወላጅ እንክብካቤ ያላገኙ ተወልደው ጎዳና ላይ የተጣሉ እንኳን ራሱ ቢያንስ ከማህበረሰቡ እኮ በጣም ብዙ ይሰሙታል። እና።